አባታችንና አምላካችን ሕያውና ጻድቅ የሆንክ የዘላለም አባት በክርስቶስ ኢየሱስ ስም እግዚአብሔር ሆይ እናመሰግንሃለን። አምላካችን ነህና፣ አባታችን ነህና፣ አምላካችን ነህ፣ ጌታችን ነህ። ስለዚህ ፈጣሪያችን ነህ። አንተ ነህ ካለመኖር ወደ መኖር ያመጣህን፣ በምንሄድበት መንገድ የምትመራን እግዚአብሔር አምላካችን፣ በለመለመ መስክ የምታሰማራን፣ በእረፍት ውሃ ዘንድ የምትመራን እግዚአብሔር በክርስቶስ ኢየሱስ ስም እናመሰግናለን። የሚረባንን ነገር የምታውቅ አንተ ነህ። ስምህ ለዘላለም የተባረከ ይሁን። እንደ ኃጢአታችን እንደ በደላችን ሳይሆን እንደ ምሕረት ብዛት ስለደገፍከን በክርስቶስ ኢየሱስ ስም እናመሰግናለን። እግዚአብሔር ሆይ ዛሬም ፊትህን ስንፈልግ እግዚአብሔር የዘላለም አምላክ ሆይ በደላችንን ሁሉ ይቅር እንድትለን፣ መተላለፋችንን ሁሉ ይቅር እንድትለን፣ እንደ ልማድህ ጌታ ሆይ ቸርነትህን በእኛ ላይ እንድታገነው፣ ምሕረትህን በእኛ ላይ እንድታገነው፣ የልጅህን የኢየሱስ ክርስቶስን ደም እንድታከብረው በክርስቶስ ኢየሱስ ስም መተላለፋችንን ሁሉ ይቅር እንድትለን፣ የኔንና የወገኖቼን ጌታ ሆይ ኃጢአት ሁሉ ይቅር ብለህ በፊትም ሞገስን እንድትሰጠን፣ ጸሎታችንን እንድትሰማ፣ ይቅር የሚል ልብ እንድትሰጠን፣ እንደ ፈቃድህና እንደ ሀሳብህ እግዚአብሔር በፊት መሆን እንድንችል እንድንጸልይ ጌታ ሆይ እንድትረዳን፣ እግዚአብሔር የዘላለም አምላክ አኗኗራችን ሁሉ ሕይወታችን ሁሉ እግዚአብሔር ሆይ አንተ እንደምትፈልገው እንደ ሀሳብህ እንደ ፈቃድህ እንዲሆን በነገር ሁሉ እንድትረዳን በክርስቶስ ኢየሱስ ስም እለምንሃለሁ። አባት ሆይ ይቅር በለን። የወገኖቼን የኔን ኃጢአት በክርስቶስ ኢየሱስ ስም ይቅር እንድትል፣ ጸሎታችንን ሁሉ እንድትሰማን ጌታ ሆይ ከእያንዳንዳችን ጋር እንድትሆን በነገር ሁሉ እንድትረዳን በክርስቶስ ኢየሱስ ስም እለምንሃለሁ። እግዚአብሔር ሆይ የሚመስልህ የሌለ የሚያህልህ የሌለ ብቻህን ጌታ የሆንክ እግዚአብሔር አቤቱ የሚመጥንህን ነገር ማቅረብ የማንችል እጅግ ምስኪኖች እግዚአብሔር ሆይ ነን። ምን ይመጥንሃል ጌታ ሆይ? ምንም የሚመጥንህ የለም። አንተ ብቻህን ትልቅ ነህ። አንተ ከፍ ያልክ ጌታ ነህ። በአንተና በከፍታ መካከል ክፍተት የለም። የከፍታውን ጥግ ተቆጣጥረሃል። በክርስቶስ ኢየሱስ ስም አንተ ወዳለህበት ከፍታ እኛንም ስበህናል። እግዚአብሔር በክርስቶስ ኢየሱስ ስም እናመሰግንሃለን። እኔንና ወገኖቼን ደግሞ ዛሬ እንደ ፈቃድ እንድታገኘን አንተ የሰጠህን ጊዜ የሰጠህን ሰዓት ለአንተ ፍሬ የምናፈራበት እግዚአብሔር የልብህን ፈቃድ በማድረግ እያንዳንዳችንን ደስ የሚል ልጆቼ እንድትለን እግዚአብሔር በክርስቶስ ኢየሱስ ስም እንለምንሃለን። ሁሉ ደግሞ ለአንተ ክብር ይሁን። እንወድሃለን ጌታ ሆይ። የጠላት የዲያብሎስ የአጋንንት ኃይል ሁሉ በኢየሱስ ክርስቶስ ታላቅ ስም የተመታ ይሁን። የዚህ ምሽት ተረኞች እርኩሳን መናፍስት በላይ በሰማይ በታች በምድር ከምድርም በታች ሁሉ ያለ እንቅስቃሴያችሁ በክርስቶስ ኢየሱስ ስም የታሰረ ይሁን። አሰርኳችሁ፣ ታሰሩ። ወደ ጥልቅ እንጦሮጦስ በክርስቶስ ኢየሱስ ስም ግቡ። እግዚአብሔር አምላክ ሆይ እኔና ወገኖቼን እርዳን። እግዚአብሔር ስለምትረዳን ስለምትነካን፣ በመንፈስ ስለምትነካን፣ እንደ ሌላ ሰው አድርገህ ስለምታስነሳን በነገር ሁሉ ስምህ ይባረክ። ሁሉ ለክብርህ ይሁን በክርስቶስ ኢየሱስ ስም አሜን። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። በምን አይመጥንህም ጌታ ሆይ የምንሰጥ ሁሉ የለንም። እስኪ ይሄን ዝማሬ እየሰማን እናምልክ። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ሃሌሉያ። ብቻህን ጌታ ነህ እያልኩ የዘመርኩት ዝማሬ ነው። ምለው ነገር ጠፋብኝ። በቃ ሃሌሉያ። የነገስታቶች ንጉሥ ነው በምን ሁኔታ እንዴትስ ብዬ በሚመጥነው ልቀኝ ጌታዬ። ኢየሱስ ጌታ አቻ የለህም። እሰይ። አሜን። አቻ የለህም። እሰይ ብዬ ብዘምር የነገስታቶች ንጉሥ ነው ብል በምን ሁኔታ እንዴትስ ብዬ በሚመጥንህ ልቀኝ ጌታዬ። አላቆምህም የሚባለው ሁሉ አይመጥንህም። ብቸኛ አምላክ ነህ ወደር የለህም። ኢየሱስ ጌታ አቻ የለህም። እሰይ። ሃሌሉያ። አይመጥንህም። ብቸኛ አምላክ ነህ ወደር የለህም። ኢየሱስ ጌታ አቻ የለህም። ሃሌሉያ። ሃሌሉያ ኢየሱስ። አሜን። ኢየሱስ ለካስ ጆሮ አለው አንተ ስትመጣ ስትናገረው ብቻህን ጌታ ነህ። ታዘዘ ቆመ ሕዝብህ አለፈ በደረቅ ምድር ብቻህን ጌታ ነህ። የጌቶች ጌታ ብዬ ብዘምር የነገስታቶች ንጉሥ ነው ብል በምን ሁኔታ እንዴትስ ብዬ በሚመጥንህ ልቀኝ ጌታዬ። ከማንም ተርታ አላቆምህም የሚባለው ሁሉ አይመጥንህም። ብቸኛ አምላክ ነህ ወደር የለህም። ኢየሱስ ጌታ አቻ የለህም። እሰይ ሃሌሉያ። አይመጥንህም። ብቸኛ አምላክ ነህ ወደር የለህም። ኢየሱስ ጌታ አቻ የለህም። ሃሌሉያ ሃሌሉያ። መንፈስ ቅዱስ ተባረክ። አሜን። እሰይ። የደረቀ አጥንት ውሃ የሌለው ሙት ይሰማሃል የተቀበረው ብቻህን ጌታ ነህ። እውሩ በራ ለስምህ ስልጣን ታምራት ሰራ ብቻህን ጌታ ነህ። የጌቶች ጌታ ብዬ ብዘምር የነገስታቶች ንጉሥ ነው ብል በምን ሁኔታ እንዴትስ ብዬ በሚመጥንህ ልቀኝ ጌታዬ። ከማንም ተርታ አላቆምህም የሚባለው ሁሉ አይመጥንም። ብቸኛ አምላክ ነህ ወደር የለህም። ኢየሱስ ጌታ አቻ የለህም። አሜን። አቻ የለህም። ሃሌሉያ ሃሌሉያ። አሜን። መንፈስ ቅዱስ ተባረክ። አሜን። አቤት ብርታቱ ላለማስገባት ወደ ምድሪቱ ብቻህን ጌታ ነህ። በመንፈስ ሲጮሁ ቃልህን ሰምተው ተገነደሰ መቆም አቃተው ብቻህን ጌታ ነህ። የጌቶች ጌታ ብዬ ብዘምር የነገስታቶች ንጉሥ ነው ብል በምን ሁኔታ እንዴትስ ብዬ በሚመጥን ልቀኝ ጌታዬ። ከማንም ተርታ አላቆምህም የሚባለው ሁሉ አይመጥንም። ብቸኛ አምላክ ነህ ወደር የለህም። ኢየሱስ ጌታ አቻ የለህም።
አሜን፣ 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 አሜን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ወገኖቼ፣ በጣም ደስ የሚል ጊዜ እንደሚኖረን ተስፋ አደርጋለሁ። ጌታዬን አምናለሁ። ሁላችሁንም በያላችሁበት ሰላምታዬ ይድረሳችሁ። ዛሬ ደግሞ የጸሎት ቀናችን ነው። ቅዳሜ በየሳምንቱ የሚቀርበው የጸሎት ጊዜያችን ነው። ስለ ጸሎት የእግዚአብሔርን ቃል የምናጠናበት፣ መሰረታዊ ነገር የምንይዝበት፣ እንደዚሁም ደግሞ የምንጸልይበት ቀን ነው። More ዛሬ ደግሞ በብዙ እንጸልያለን። መቼ ዕለት ነበረ? ረቡዕ ዕለት፣ I think ሰኞ ዕለት እና ረቡዕ ዕለት ተከታታይ ጌታ ረድቶን ገብተን እኔና አሴር ነበረን ጥሩ ጊዜ። ክብር ለጌታ ይሁን። ባለፈው እንደውም quiz ነበረን። በዛ quiz ላይ ጥያቄዎችን ጠይቄ ነበረ። መልስ የሰጡኝ በጣም ጥቂቶች ናቸው። ይሄ ነገር ልንለማመደው የሚገባ እና መልስ ልትሰጡኝ ልንነጋገር እንደገና ደግሞ በህይወታችን ላይ apply ልናደርገው የሚገባ መሆን አለበት። ስለ ጸሎትም የተነጋገርነው ነገር እንደሚገባ ካልተመላለስን ዋጋ የለንም። እንደቀደመው ከሆነ ምልልሳችን ከንቱ ነው የሚሆነው። ስለዚህ በተለየ የእግዚአብሔርን ሀሳብ ለማድረግ እድሉን እግዚአብሔር ሲሰጠን ከዚህ በኋላ አካሄዳችንን ሁሉ እንድናስተካክል አስበን እግዚአብሔር የሰጠን ፕሮግራም ስለሆነ እንድንጠቀምበት በጌታ ፍቅር እጠይቃችኋለሁ። ዛሬ ምናልባት ክለሳ ነው የምናደርገው። ጨርሰናል። ስለ ጸሎት ከእግዚአብሔር ቃል አንጻር ብዙ ተነጋግረናል እና በዛ አቅጣጫ ዛሬም የሆነ እግዚአብሔር ያስተማራችሁን ነገር ስለ ጸሎት ከተገናኘን ጊዜ ጀምሮ፣ ከጀመርንበት ጊዜ ጀምሮ እግዚአብሔር የሚፈልገው የጸሎት አይነት ምን አይነት ነው? እንዴት ነው መጸለይ ያለብን? ክርስቲያን መጸለይ ያለበት እንዴት ነው? እግዚአብሔርስ እንዴት እንድንጸልይ ነው የሚፈልገው የሚለውን ነገር አይተናል። ትንሽ አለፍ አለፍ ብዬ ነግራችሁና በዚያ ዙሪያ እግዚአብሔር ምን ያህል እንደጠቀማችሁ፣ እግዚአብሔር ምን ያህል እንደጠቀማችሁ ትንሽ ቆይቼ እነግራችኋለሁ። አንድ ዝማሬ ብጨምር ደስ ይለኛል። Quiz ይኖረናል ዛሬ፣ መልስ እንድትሰጡኝ፣ ለእኔ አይደለም ለእግዚአብሔር ነው ምላሽ የምንሰጠው ወገኖቼ፣ ለእኔም ለአሴርም አይደለም፣ ለእግዚአብሔር ለአምላካችን ነው ምላሽ የምንሰጠው። ዛሬ ሰፊ ጊዜ የጸሎት ጊዜ ይኖረናል። እግዚአብሔር በቃሉ በነገረን አቅጣጫና አካሄድ ዘመናችን እንዲመራ፣ ህይወታችን በዛ መልኩ መመላለስ እንድንችል እንጸልያለን። ዛሬ ሰፋ ያለ ጸሎት ይኖረናል። ስለ ብዙ ነገር እንጸልያለን። ክብር ለእግዚአብሔር ይሁን እና quiz አለ፣ ጠይቃችኋለሁ። እሱን መልስ እንድትጽፉልኝ እፈልጋለሁ። መልስ በ inbox በኩል መልስ እንድትሰጡኝ፣ ጽፋችሁ እንድትነግሩኝ እፈልጋለሁ። ጌታ ከጀመርንበት ጊዜ ጀምሮ ስለ ጸሎት ማለት ነው። ቅዳሜ ቀን በጣም ብዙዎቻችሁ ክብር ለጌታ ይሁን። በተከታታይ እነ ዘክዬ ጌታ ኢየሱስ አብዝቶ ይባርክ፣ እነ ነጋ በጣም በጣም አብራችሁን የምትከታተሉ በቋሚነት በቋሚነት አቡ ጌታ ይባርካችሁ። አዎ ስም በደንብ አይነበበኝም። እነ ጽጌ ክብር ለጌታ ይሁን። እነ ዘክዬ በጣም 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 በተከታታይ በቋሚነት ፕሮግራማችንን የእግዚአብሔርን ቃል የምትወዱ ስላላችሁ ስለ እናንተ ጌታን እጅግ አድርጌ አመሰግናለሁ። ስለ እናንተ በጣም ሪታ ጌታ ኢየሱስ አብዝቶ ይባርካችሁ። በእውነት ዛህራ ጌታ ይባርክሽ፣ ጌታ ይባርክሽ። በጣም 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 ጥሩ እንቅስቃሴ እያደረጋችሁ ነው። ስለዚህ እግዚአብሔር በጸሎት አቅጣጫ ምን እንዳስጨበጣችሁ ለእግዚአብሔር መልስ እንድትሰጡት ጌታ ይፈልጋል። እንደገና ይህ ብቻ ሳይሆን ወደፊት በምን አቅጣጫ መሄድ እንደምትፈልጉ፣ እንዴት ነው የሚሆን ጸሎታችሁ፣ የምትጸልዩት እንዴት ነው? ምን ወስናችኋል? ወደፊት ማለት ነው። እግዚአብሔር ካስተማረን፣ እግዚአብሔር ቃሉን ከመገበን አንጻር፣ ከቃሉ አንጻር እንዴት መመላለስ ነው የወሰናችሁት? ውሳኔያችሁ ምን ይመስላል? ውሳኔያችሁ ምን ይመስላል? እነ ሀንዬ አሜን። ስለዚህ ይሄንን መስማት እንፈልጋለን። ስለዚህ መልስ እንድትሰጡን እንፈልጋለን። ክብር ለጌታ ይሁን። ለጌታ ነው የምንሰጠው መልሱን። ጌታ ነው የሚጠይቀን። አልማዝ ጌታ ይባርካችሁ። ነገዛኸኝ ኢየሱስ ጌታ ነው። ክብር ለጌታ ይሁን። እና ይሄንን ነገር አጥብቄ እነግራችኋለሁ ማለት ነው። ጌታ የሚፈልገው ጸሎት ምን አይነት ጸሎት ነው? ክርስቲያን እንዴት ነው መጸለይ ያለበት? ከአገልግሎት አንጻር the whole ህይወታችን ክርስቲያን ሲባል ምንድን ነው? እንደ እግዚአብሔር ሀሳብ አይደል? እግዚአብሔርን ለማስደሰት ከዘላለም አንጻር፣ ከህይወት አንጻር፣ ከዘላለም ህይወት አንጻር ነው። ህይወታችን በሙሉ አገልግሎት ነው እኛ እና ኑሯችን፣ ምልልሳችን፣ መብላታችን፣ መጠጣታችን፣ ጤና ብናገኝ፣ ጤና ባናገኝ፣ ስራ ቢኖረን፣ እያንዳንዱ ነገር ከዘላለም አንጻር እንደሆነ በደንብ አይተናል። እና ምንድን ነው እግዚአብሔር ያስቀረላችሁ ነገር? ምንድን ነው በህይወታችሁ የቀረላችሁን ነገር እንድትጽፉልኝ አጠር አድርጋችሁ፣ አጠር አድርጋችሁ። መታዘዙ ነው ዋናው። የገባችሁ አይነት አንድ ነገር እንኳን ቢሆን እግዚአብሔር አትርፏል ማለት ነው። ስለዚህ ከዛ እስከገባችሁ አንጻር ምን ለማድረግ ወስናችኋል? ውሳኔያችሁ እንዴት መመላለስ፣ ቀሪ ዘመናችሁ ምን እንዲሆን ነው ያሰባችሁ? አለ ያለኝ ይበቃኛል ማለትን አለ አይደል? መርካትን፣ እግዚአብሔር በሰጠን ነገር መርካትን፣ ስላለን አይደለም። እግዚአብሔር ባለጸጋ ያለው ብልጽግና ምን አይነት ነው? ወገኖች፣ ይሄንን አስበን መልስ እንድንሰጥ እነዚህ ሁለት ጥያቄዎች፣ እግዚአብሔር ያስቀረላችሁ specially ቅዳሜ ቅዳሜ ባለን የጸሎት ጊዜ ወደፊት እንዴት መጸለይ ነው ያሰባችሁት? እንዴት መመላለስ ነው ያሰባችሁት? እግዚአብሔርስ ያስተማራችሁ ዋና ነገር ምንድን ነው? እስካሁን በመጣንባቸው የእግዚአብሔር ቃል ከጸሎት አንጻር ማለት ነው። እና እነዚህን ነው የምፈልገው። እንደገና እጸልያለሁ ማለት ነው። ዛሬ ጸሎት ይኖረናል። ሰፋ ያለ ጸሎት እግዚአብሔር ባስተማረንም አቅጣጫ ይኖረናል። እስኪ አንድ ዝማሬ ልጨምር። ያው የኔ መዝሙር ነው እያሰማኋችሁ ያለ። አሁንም ከራሴ መዝሙር አንድ ልጨምር። አቤቱ ለልቤ እንደ መከራዋ ብዛት ማጽናናት ነፍሴን ደስ አሰኛት የሚል ዝማሬ አለኝና እሱን እስኪ እየሰማን ጌታን እናመልከዋለን። ሃሌሉያ። በ inbox በኩል እንድትጽፉልኝ አሳስባችኋለሁ። ሃሌሉያ። በመንፈስ ሆነን፣ በጸሎት መንፈስ ሆነን ዛሬ እንጸልያለን እና ሃሌሉያ። Share ማድረጋችሁን አትርሱ ወገኖቼ። ብዙዎች መግባትና መጠቀም እንዲችሉ እንጸልያለን። ልዩ ልዩ ችግር ያለባችሁ እንደ እግዚአብሔር ቃል፣ ለእግዚአብሔር ዓላማ፣ ለእግዚአብሔር ደስታ፣ ለዘላለም በሚሆን ነገር ጌታ እንዲፈውሳቸው ሌሎችንም እንዲደርሳቸው ይህ ፕሮግራም share በማድረግ እንድትተባበሩ በጌታ ፍቅር ጠይቃችኋለሁ። በጣም መልካም ሰዎች ናቸው የምትካፈሉ፣ እያደረጋችሁ ናቸው እስካሁን። ለልቤ እንደ መከራዋ ብዛት ጌታ ማጽናናት ነፍሴን ደስ አሰኛት። ከመከራዬ በላይ እኔን አቆምክና አንተ ባዘጋጀ ለራስህ ምስጋና። እኔማ እንግዲህ ምን ልበል? ጻድቅ ነህ በሁሉም ከፍ በል። እኔማ እንግዲህ ምን ልበል? ጻድቅ ነህ በሁሉም ከፍ በል። ሃሌሉያ። እንሻገር ብለህ ከአፍህ ቃል ወጥቶ። ሃሌሉያ፣ ሃሌሉያ፣ አሜን። መንፈስ ቅዱስ ስምህ ይባረክ። ማለፍ ከለከለኝ ማዕበል ተነስቶ፣ ይባስ ብሎ ውሃን ታንኳዬ ውስጥ ሞላ፣ ሞከረ ሊያጠፋኝ ትጥቄንም ሊያላላ፣ ጎደለኝ ፈሪ ብሆንም ደካማ፣ ስጠራህ ጸጥ አለ ወጀቡ፣ ቃልህን ሰማና። አቤቱ ለልቤ እንደ መከራዋ ብዛት ጌታ ማጽናናት ነፍሴን ደስ አሰኛት። ከመከራዬ በላይ እኔን አቆምክና አንተው አዘጋጀ ለራስህ ምስጋና። እኔማ ከእንግዲህ ምን ልበል? ጻድቅ ነህ በሁሉም ከፍ በል። እኔማ እንግዲህ ምን ልበል? ጻድቅ ነህ በሁሉም ከፍ በል። ሃሌሉያ። በጨነቀኝ ሰዓት ግራ በተጋባሁ፣ የሕይወቴን ጌታ ኢየሱስን አገኘሁ። ወደ ችግሮቼ ይዤው ስራመድ የሚያዘገይ በዛ የሚያቆም በመንገድ። ጊዜ ያለፈብኝ መስሎኝ ታሪኬ ያበቃ፣ የተቆረጠን የሚቀጥል ኢየሱስ ጀግና ነው ለካ። አቤቱ ለልቤ፣ ሃሌሉያ፣
እንደ መከራዋ ብዛት
አሜን፣ አሜን።
ጌታ ማጽናናት
ነፍሴን ደስ አሰኛት።
ከመከራዬ በላይ
እኔን አቆምክና አንተው አዘጋጀ ለራስህ ምስጋና። እኔማ ከእንግዲህ ምን ልበል? ጻድቅ ነህ በሁሉም ከፍ በል። እኔማ ከእንግዲህ ምን ልበል? ጻድቅ ነህ በሁሉም ከፍ በል። መንፈስ ቅዱስ ተባረክ። ተስፋ አስቆራጮቼ ሮጡ ፈጠኑ፣ ጌታን አታድክሚው ነገሩ አልፏል አሉ። እመኚ እንጂ አትፍሪ በሚለው ቃልህ ጉልበቴን አጸናህ፣ ተስፋዬን ቀጠልክ። ከሞትም በኋላ ነፍስ መዝራት እንደሚቻል በመከራዬ ውስጥ ጌታዬ በዓይኖቼ አየሁህ። ሃሌሉያ፣ አሜን። መንፈስ ቅዱስ ተባረክ። አሜን፣ አሜን። ጌታ ማጽናናት ነፍሴን ደስ አሰኛት። ከመከራዬ በላይ እኔን አቆምክና አንተ አዘጋጀ ለራስህ ምስጋና። እኔማ ከእንግዲህ ምን ልበል? ጻድቅ ነህ በሁሉም ከፍ በል። እኔማ ከእንግዲህ ምን ልበል? ጻድቅ ነህ በሁሉም ከፍ በል። ሃሌሉያ፣ ሃሌሉያ። ወገኖቼ በጸሎት መንፈስ እንሆናለን። ሃሌሉያ።
ይሄ ዝማሬ ሲሰጠኝ ህይወቴ ነው። እኔ ብዙ ጊዜ ነግሬያችኋለሁ። መዝሙሮቼ ህይወቴ ላይ የፈሰሱትን እግዚአብሔር ያደረገውን ነገር ነው። በላዬ ላይ የፈሰሰውን ነገር፣ እውነት የሆነውን ነገር ነው ምዘምረው። እና በጣም የሚገርማችሁ ዝም ብሎ አይደለም፣ ዝም ብሎ አይደለም ምዘምረው። አሁንም እግዚአብሔር እንኳን በዚህ ዝማሬ ሲናገረን ዓላማ አለው። ተስፋ አስቆራጮቼ ሮጡ ፈጠኑ፣ ጌታን አታድክሚው ነገሩ አልፏል አሉ። እመኝ እንጂ አትፍሪ በሚለው ቃልህ ጉልበቴን አጸናህ፣ ተስፋዬን ቀጠልክ። ከሞትም በኋላ ነፍስ መዝራት እንደሚቻልህ በመከራዬ ውስጥ ጌታዬን በዓይኖቼ አየሁህ። ክብር ለጌታ ይሁን። በመከራሽ፣ ባስጨነቀህ ነገር፣ በክርክር፣ በሙግታችን፣ ሃሌሉያ፣ አለቀ፣ ተዘጋ። ሰውም ባለው ነገር፣ እኛም ባልነው ነገር፣ ተስፋ በቆረጥንበት ነገር፣ በቃ ብለን ዘግተን በተቀመጥንበት ነገር፣ በተዘጋ ቤት ገብቶ ሰላም ለእናንተ ይሁን ማለት እግዚአብሔር ልማዱ ነው። ጌታ ኢየሱስ ልማዱ ነው። ወገኖቼ፣ በዛ ነገር ላይ ጌታ ይመጣል። በመከራችን ላይ ለራሱ ምስጋናን እግዚአብሔር ያዘጋጃል። ክብር ለጌታ ለኢየሱስ ይሁን። ለራስህ ምስጋናን አዘጋጀ ነው ያልኩት። በቃ አዘጋጀ። ያ ነገር አለፈና ዛሬ ለእናንተ በምስጋና፣ ሃሌሉያ፣ ስዘምረው፣ ክብር ለጌታ ይሁን። ስዘምረው አልፏል እኮ፣ በቃ ሞቻለሁ፣ በቃ ነገሬ አልፏል፣ የኔ ነገር በቃ ጊዜው አልፏል፣ ከዚህ በኋላ የሚሆን ነገር የለም ብዬ በዘጋሁበት ነገር ጌታ መጣ እንደገና ለምስጋና። ለካ ምስጋና ፈልጎ ነው፣ በዛ ሊከብርበት ፈልጎ ነው። ክብር ለጌታ ይሁን። ዛሬም በዚህ ዝማሬ እግዚአብሔር ይናገረናል። እግዚአብሔር በአንድም በሌላ ይናገራል። ሰው ግን ምን አይለውም ነው የሚል መጽሐፍ ቅዱስ፣ አያስተውለውም። ይሄ ነገር በጣም ነው የሚገርመኝ። እንድናስተውለው ወገኖቼ፣ እንድናስተውለው ያስፈልጋል። ስለዚህ እንደዛ ነው ያሉት አይደለም? ልጁ ታሞ ኢየሱስ ክርስቶስን ይዞት እየሄደ በኋላ ምንድን ነው ያሉት? ልጁ ሞተ። ከዛ በኋላ በቃ ጌታን አታድክመው ሞቷል ነው ያሉት አይደል? ከዛ በኋላ ጌታ ምን አለው? እመን እንጂ አትፍራ አለው። በጌታ በኢየሱስ ስም ሞቷል እኮ፣ ነገሩ አብቅቷል፣ ግን እመን እንጂ አትፍራ። ክብር ለጌታ ለኢየሱስ ይሁን። ከዛ በኋላ እግዚአብሔር ድንቅና ተአምራት አደረገ። ጌታ ኢየሱስ ድንቅ አደረገ። ለራሱ ምስጋናን አደረገ። ያ ህይወት በእኔ አልፏል። አበቃ በተባለበት፣ ሰው ሁሉ በደመደመበት፣ የእሷ ነገር ባለበት ጌታ እንደገና እያለመለመ፣ አሜን፣ እያለመለመ፣ እያስዋበ፣ እያስገረመ ለራሱ ምስጋና። ዛሬ ባለቀሳችሁበት ነገር እግዚአብሔር ለራሱ ምስጋናን ያደርጋል። እሱ ጻድቅ ነው። እሱ አይሳሳትም። ክብር ለእግዚአብሔር ይሁን። ክብር ለጌታ ይሁን። አይደል ወገኖቼ? ጌታ ምን እያላችሁ እንዳለ አላቅም። ዛሬ እንጸልያለን። እነ ሰላምዬ፣ ጌታ ኢየሱስ ይባርካችሁ። እነ ደሬ፣ እነ ኤደን፣ በእውነት በጣም ብዙ ወገኖች አላችሁ። Share, share, share አድርጉ። ዛሬ እንጸልያለን፣ በደንብ እንጸልያለን። ክብር ለጌታ ይሁን። አስናቄ፣ በጣም ጌታ ይባርካችሁ። እነ ማርቆስ፣ በጣም በተከታታይ ሳሮን የምትከታተሉን፣ እነ ሄለን፣ እነ ጽጌ፣ እነ ኤደን፣ በጣም በእውነት ጌታ ይባርካችሁ። እና እግዚአብሔር የሚፈልገው ጸሎት ምን አይነት እንደሆነ በደንብ አይተናል። እኛ መቼም አገልግሎት ሲባል አንዱ ጸሎት ማለት አንዱ የአገልግሎት ክፍል ነው አይደል? በህይወታችንም ስንመላለስ ለራሳችንም ለሌላም በአገልጋይ ደረጃ ስናየው አንዱ የአገልግሎት ክፍል ነው ጸሎት ሲባል። ማስተማር፣ መስበክ፣ እረኝነት፣ መጋቢነት፣ the whole ምድራዊ ነገራችን በሙሉ ጸሎታችን ሁሉ መሆን ያለበት ዘላለም ተኮር መሆን እንዳለበት በጣም በብዙ ተነጋግረናል። እንደው ከለስ ከለስ አድርጎ ለማለፍ ያህል ነው ዛሬ እንትን እምላችሁ ምነግራችሁ። እና ከዘላለም ዘላለም ተኮር መሆን አለበት የኛ የክርስቲያኖች ማንኛውም ምልልሳችን ስንወጣ ስንገባ ምን ብለናል? ዘላለም ተኮር መሆን አለበት። ከዘላለም አንጻር መሆን አለበት አይደል? ሁል ጊዜ እግዚአብሔር የሚፈልገው አይነት በጣም በብዙ ተነጋግረናል። በጣም በብዙ ምን ብለናል? በጣም ተነጋግረናል።
ከእግዚአብሔር እቅድ አንጻር መጸለይ አለብን። ከእግዚአብሔር እቅድ አንጻር፣ አሜን። እግዚአብሔር የሚፈልገው አይነት ጸሎት ነው መሆን ያለበት ሁል ጊዜ። ይህንን ነገር ግን እንደ quiz ነው የምሰጣችሁ። እግዚአብሔር ያስተማራችሁ ነገር አለ፣ ያስተማረን ነገር አለ። በተከታታይ ቃሉን አብረን ምን አድርገናል? በደንብ ተነጋግረናል፣ በደንብ አውርተናል እና በጣም ሰፊ ነገር ስለሆነ፣ በጣም ሰፊ ነገር ስለሆነ፣ በጣም ሰፊ ነው። ብዙ ጊዜ እንዳይወስድብን ዛሬ መጸለይ እፈልጋለሁና ጊዜ እንዳይወስድብን አለፍ አለፍ ብዬ ነው። ጸሎትን ከብዙ ነገር አንጻር፣ ከአገልግሎት አንጻር አይተናል። ጸሎትን ከአገልግሎት አንጻር፣ ጸሎትን ከስራ አንጻር አይተናል። ጸሎትን ከስራ አንጻር፣ ጸሎትን ከትዳር አንጻር፣ ከገቢ አንጻር፣ ከብዙ ነገር አንጻር አይተናል። እንግዲህ ከዘላለም ሕይወት አንጻር ሁሉ ነገራችን፣ እያንዳንዱ ሕይወታችን ዘሆር ከዘላለም ሕይወት አንጻር መሆን አለበት። ይሄ ካልሆነ ኪሳራ ነው። እኛን ልዩ የሚያደርገን፣ ከሌሎች ልዩ የሚያደርገን የምንሰራው በምድር ላይ ባለጸጋ ለመሆን፣ የምንኖረው በምድር ላይ ባለጸጋ ሆነን በምድር ለማከማቸት አይደለም። በምድር ምን ልናደርግ አይደለም፣ ለማከማቸት አይደለም። ለራሳችን ቅጥ ያጣ ኑሮ ለመኖር ሳይሆን ለሌሎች በማንኛውም አቅጣጫ ለመትረፍ፣ በምን አቅጣጫ? በማንኛውም አቅጣጫ ለሌሎች የተረፈ ሕይወት፣ የተረፈ አይነት ምልልስ እንዲኖረን ነው እንጂ ለራሳችን የምናግበሰብስበት፣ በዚህ ምድር የምናከማችበት አይደለም። ሁሉንም ነገር ብናገኝም ብናጣም ያለን ይበቃኛል፣ ባለን ነገር መርካት እንዳለብን ይህንንም አይተናል። ከትዳር አንጻር ባል ለሚስት፣ ሚስት ለባል፣ ከዘላለም አንጻር፣ እግዚአብሔርን ከማስደሰት አንጻር ልጆች ቢኖሩን፣ ሚስት ብትኖረን፣ ባል ቢኖረን፣ ይህንን ከዘላለም አንጻር ነው ማስሄድ ያለብን። ባል ለሚስቱ፣ ሚስት ለባሏ ዘላለምን አስባ እግዚአብሔርን እንደምታገለግል፣ እግዚአብሔርን እንደሚያገለግል፣ እንደ እግዚአብሔር ቃል በመመላለስ መኖር እንዳለብን በደንብ አይተናል። መገዛት፣ ሚስት ለባሏ መገዛት፣ ባል ሚስቱን መውደድ፣ ማፍቀር። እንዴት ምን ያህል ኢየሱስ ክርስቶስ ቤተ ክርስቲያንን በወደዳት መጠን ሚስቱን ከእግዚአብሔር ቃል አንጻር መውደድ፣ ማፍቀር፣ ሚስት ደግሞ ለባሏ ለክርስቶስ ቤተ ክርስቲያን እንደምትገዛ ሚስት ደግሞ ለባሏ በመገዛት፣ ይሄ ማለት ከዘላለም አንጻር ቃሉን በማክበር በሰማይ ለማከማቸት፣ ለሌላው ለማካፈል፣ ስራ ቢኖረን ብንበለጽግ የተረፈ ነገር ራሳችንን ሰነፎች መሆን እንደሌለብን፣ በትጋት ደግሞ መስራት እንዳለብን፣ ራሳችንን በምግብ መግበን ብናገኝ የተረፈ ነገር ቢኖረን ለሌሎች ምን ለማድረግ? ለማካፈል። ለሌሎች ስናካፍል ምን እናደርጋለን? በላይ ሀብትን ብል በማይበላው ዝገት በሌለበት በዚያ እናከማቻለን። በዛ ነው ቤታችን፣ ዘላለማዊ የሆነ ኑሯችን እዛ ነው ያለው። ብንመላለስ፣ ስራ ቢኖረን፣ የተረፈ ነገር መበልጸግ የለበትም እያልን አይደለም። እግዚአብሔር ብልጽግና ያለው ብልጽግና ያግኘን አይደል? እኛ ብልጽግና ያልነው ሳይሆን ብዙ ሰዎች ብዙ ነገር ሲያገኙ ያከማቻሉ፣ ይሰበስባሉ፣ ይሰበስባሉ አይደል? በጣም በቢሊየነር በማለት ይታወቃሉ፣ በመባል ይታወቃሉ። ያከማቹትን ነገር ግን አንዱንም ይዘውት አይሄዱም። ሲመጡም ባዶችንን ነው አይደል የመጣን፣ ስንሄድም ምንም ይዘነው የምንሄድ ነገር የለም። ነገር ግን በዚህ ምድር ላይ እግዚአብሔር እድል ሰጥቶን አንድ ቀን በተጨመረልን ቁጥር በላይ ላለው የእግዚአብሔር ሀሳብ በእኛ ሕይወት ከመከናወኑ የተነሳ የምናከማቸው ሀብት ሊኖረን ይገባል። በዚህ ምድር ላይ እኮ መቼ ምን እንደምንሆን ለማናቀው ምናከማች ከሆነ ለዛኛውማ እንዴት የበለጠ ማሰብ የለብንም እውነት። ስለዚህ ይሄንን እንድናደርግ በጣም በብዙ ተነጋግረናል፣ ብዙ ተነጋግረናል ማለት ነው። ግን ምንድን ነው የጠቀመን? አገልግሎትም ከዘላለም አንጻር ማገልገል እንዳለብን አይተናል። አገልግሎት ስንል ቅድም እንዳልኳችሁ ደጋግሜ ሁሉም ህይወታችን አገልግሎት ነው። ነገር ግን ያየናቸው ነገሮች አሉ። ስለ ጸጋ ስጦታዎች በቤተ ክርስቲያን ውስጥ ጸጋን እግዚአብሔር ሰጥቶን ስለምናገለግላቸው አገልግሎቶች አይተናል። አገልግሎቶችን በተሳሳተ መንገድ መጸለይ፣ የአገልግሎት ጸጋ እንዲሰጠን በተሳሳተ መንገድ መጸለይ እንደሌለብን፣ ነገር ግን የጸጋ ስጦታዎች ለምን እንደሚሰጡ ጠንቅቀን ማወቅ እንዳለብን ለምሳሌም አይተናል አይደል? የታምራትና የትንቢት ወዘተ አገልግሎቶች ለራሳችን ክብርና ዝና ሀብት ለማግኘት አስበን አይደል ተመኝተን ከዚህ አንጻር ጸጋ እንዲሰጠን መጸለይ የለብንም። እንግዲህ ጸሎት ነው ይሄ ፕሮግራም የጸሎት ነው እና የምንጸልየው ጸሎት በሙሉ ዘላለም ተኮር መሆን አለበት። Even አገልግሎታችን ያው በዚህ ዘመን የምናውቀው አለ የመሪነት፣ የትንቢት፣ የትንቢትን የመናገር፣ የአስተማሪነት እንደዚሁም ወዘተ ታምራትን የማድረግ ፍላጎት ስላለን ብቻ ስለምንፈልገው ብቻ ምን ማድረግ የለብንም፣ መጸለይ የለብንም። ስለምንፈልገው አይደለም። ክብርና ዝና ሀብት ለማግኘት በምድርም ለማከማቸት አይደለም። ስለምንፈልገው ፍላጎታችንን ለማርካት ብለንም መሆን እንደሌለበት ይሄንን አይተናል። በጣም አልፌ አልፌ ነው እያልኳችሁ ያለ። እንደዚህ አይነት ሰዎች መሻታቸው ልክ አይደለም። ይሄ ትክክል መሻት አይደለም። ለሰው ግድ የሌላቸው ለራሳቸው ምኞት ብቻ የራሳቸው ምኞት ብቻ ለማሳካት ተአምር ማድረግ ደስ የሚለው አለ። በቃ የማይቆፍሩት እንደዚህ አይነት ሰዎች የማይቆፍሩት ጉድጓድ የለም። ቢችሉ በገንዘብ ገዝተው ለማግኘት ሁሉ ይሞክራሉ። ይሄንን ባላቸው ነገር ሁሉ ይሄን ተአምራት ማድረግ የሚገኝበትን ቦታ ሁሉ ሄደው ይሄንን ነገር መቀበል ይፈልጋሉ። ምሳሌ ስምዖንን አይተናል አይደል? ሐዋርያት ስራ ምዕራፍ 8 ከ9 እስከ 25 ያለውን ይሄንን አይተናል። ነገር ግን ጌታ ጸጋ የሚሰጠን ለምንድን ነው? ለምን እንደሆነ ለይተን ማወቅ አለብን። ይህንን በኤፌሶን መጽሐፍ ውስጥ ምዕራፍ 4 ከ9 እስከ 13 ባለው፣ አንደኛ ቆሮንጦስ 13 ከ1 እስከ 3፣ አንደኛ ቆሮንጦስ ደግሞ 14 26 ላይ ስለ ጸጋ ስጦታዎች በደንብ አይተናል። ያለ ፍቅር አይጠቅመንም አይደል? አንደኛ ቆሮንጦስ 13 ላይ ከ1 እስከ 3 ያለው አይተናል። ይህ ቅዱሳንን ለአገልግሎት ለማነሳሳት እንደዚህ ከሆነ እንዴት እንጸልይ የሚለውን አይተናል። እንዴት ነው መጸለይ ያለብን? እግዚአብሔር አገልግሎትን ጸጋን የሚሰጠው ቤቱን ምን ለማድረግ ነው ብለናል? ለማነጽ ነው እንጂ ለራሳችንና እኛን ከፍ ከፍ ለማድረግ ባለጸጎች፣ ዝነኞች ለማድረግ አይደለም። ጸጋው የተሰጣቸው ሰዎች ሕዝቡን በማፍቀር ቆሮንቶስ ላይ ያለው በጣም የሚገርመው ያ ሁሉ ጸጋ ስጦታ ያለ ፍቅር ከንቱ ነው ነው የሚለው። ያለ ፍቅር ምንድን ነው? እንደሚንሿሿ ጽናጽል ነው። ፍቅር ከሌለ ለሌላው ፍቅር ማለት እኮ ለሌላው መውደድ ማለት ነው። ለሌላው መራራት፣ ለሌላው ማዘን፣ ለሌላው ማድረግ፣ ለሌላው መኖር ነው። ክርስትና በአጠቃላይ ለሌላ የሚኖርበት ነው። ኢየሱስ ክርስቶስ ለእኛ እንደኖረ ማለት ነው። ለሌላዎች እስከ ሞት ድረስ እንደኖረ እኛም እንደዛ እንዲሆንን ነው የተጠራ ነው እንድንሆን ነው። ጸጋ የተሰጣቸው ሰዎች ህዝቡን በማፍቀር ለህዝቡ በመራራት ለህዝቡ በማሰብ ህዝቡን ለማነጽ ቤተ ክርስቲያን ህዝቡን ለማነጽ ለዘላለም ርስት እንዲበቃ አስቦ መጸለይ ጸጋው እንዲመጣ ማለት ነው። ይሄንን በማሰብ መጸለይ የአስተማሪነት ይሁን የሐዋርያነት ይሁን የተለያዩ አገልግሎቶች አሉ።
የእረኝነት ይሁን የፓስተርነት ይሁን የመጋቢነት ህዝቡን ለመጥቀም እንደ እግዚአብሔር ሐሳብ ለማገልገል ነው ጸጋዎችን መቀበል እንዳለብን ይህንን አይተናል። ስለዚህ ኩይዙ ምንድን ነው? ዛሬ እንድትሰጡኝ መልስ እፈልጋለሁ። እስካሁን በመጣንባቸው specially ከጸሎት ጋር ተያይዞ የቀረላችሁ እግዚአብሔር ለእናንተ ውስጣችሁ የቀረ ለእያንዳንዱ ሰው የሚያስቀረው ነገር አለ። እግዚአብሔር በጣም ያዝ የሚያደርግ። ስለዚህ ያ ነገር ምንድን ነው? ከዛስ ደግሞ በጣም የሚገርመው ባለፈው በነበረኝ quiz በጣም የሚገርም አንደኛ ሰላም ናት፣ ሰላማዊት ነች የመለሰች። ጌታ ይባርካት። በእውነት በእውነት እግዚአብሔርን ታዛ ወዲያው መልስ የሰጠች፣ ወዲያው መልስ የሰጠች። ብዙዎች አልሰጡም። ብዙዎች እንዴ ምንድን ነበር የሰራነው እስከምንል ድረስ፣ ምንድን ነው ያገለገልነው? ለምንድን ነው ጊዜ የወሰድነው? ምናልባት እኛ እዚህ ጋር ስለተቀመጥን ወይም እኔ ስለተቀመጥኩ ከኔ ጋር አይደለም ግንኙነቱ። የነበረን relationship ከእግዚአብሔር ቃል ጋር ነው። ሁላችንም እኛም እናንተም ከእግዚአብሔር ቃል ጋር ነበረን። እግዚአብሔር የሚለንን ነበረ። እግዚአብሔር የሚለንን እንሰማለን። ሰምተን ደግሞ ለመታዘዝ ራሳችንን ምን እንላለን? እናስገዛለን። ያለዛ ሰሚዎች ብቻ መሆን የለብንም፣ ወይም ተናጋሪዎች ብቻ መሆን የለብንም። በደንብ ስለሰማን church ስለተመላለስን፣ በጣም የሚገርመኝ church መመላለሳችን መንፈሳዊ ሰዎች አያስብለንም፣ ትክክለኛ ናቸው አያስብለንም። መስማታችን ብቻ አይደለም፣ ወይንም ደግሞ ቆመን ወይም ደግሞ የእግዚአብሔርን ቃል ተቀምጠንም ቢሆን እንደኛ ማለት ነው የእግዚአብሔርን ቃል በደንብ ስለተናገርን መንፈሳዊ ነን ማለት አይደለም። ወገኖቼ የምንናገረው የምንሰማውም ሰሚዎችም ተናጋሪዎችም የእግዚአብሔርን ቃል መኖር ካልቻልን ይሄ ምንም ዋጋ የለውም። ዋጋ እንደሌለን እወቁ። ስለዚህ ዛሬ የምንነጋገረው ባለፈው በነበረን quiz ምንም መልስ የሰጠን ጥቂት ሰዎች፣ በጣም ጥቂት ሰዎች ብቻ ናቸው። ግን በጣም ብዙ ሰዎች ደግሞ የሚከታተሉት ፕሮግራም ነው። እስካሁን እንኳን መስጠት ትችላላችሁ። ገብቼ በጣም አይቻለሁ፣ ግን መልስ አልሰጣችሁም። ሰላምዬ አንደኛ ሰላማዊት፣ ጌታ ይባርክሽ። በእግዚአብሔር ዘንድም ታይቶልሻል። ምክንያቱም ይሄ የእግዚአብሔር ጉባኤ ነው። ምናልባት በጣም ብናገኛችሁና እንዴት ነው አሁን እንዳገኘናችሁ ቆጥረን ነው እኛ just እንደ church ነው ቆጥረን፣ ደግሞ church ነው የምንንቀሳቀሰው። በዚህ ባለን እዚህ አካባቢያችን ላይ ባለው ጸሎት ቤት አንድ ላይ ተሰብስበን የምናደርገውንም መከታተል እንፈልጋለን። ተከታትለን በደንብ ምን ገባት ምን ገባው ገሌ ብለን በደንብ አበጥረን ተነጋግረን አንድ ከጥቂት ሰዎች ጋር ጥቂት ሰዎችን ማግኘት ይሻላል። እንደ ጌታ ኢየሱስ ክርስቶስ 12ቱ ይሻላሉ። በቃ እንደዛ አይነት በጣም ብዙ ሰዎች ስለመጡ ጌታ አልተደነቀም፣ አልተደነቀም። እንደውም የሚገርም ነገር ተናግሮ ሄዱ። በቃ ቻው ነው ያላቸው። እንደውም ደቀ መዛሙርቱ እንዲህ ነን፣ እናንተ መሄድ ትፈልጋላችሁ ነው ያላቸው። ከአንተ ወዴት እንሄዳለን? አንተ እኮ የህይወት ቃል አለ በአንተ ዘንድ አለ። ይሄ የህይወት ቃል ካልጠቀመ በጣም ከባድ ነው። የሰው ብዛት አይደለም አሁን የሚያስፈልገው ወገኖች። ስለዚህ እንድናስተውል በጌታ ፍቅር ጠይቃችኋለሁ። ስለዚህ እንድትመልሱልኝ እፈልጋለሁ። እኔ ሳልሆን መንፈስ ቅዱስ ይላችኋል። መልሱ። ምንድን ለማድረግ ወስነሃል? ህዝቤ በሰማኸው ቃል፣ በተናገርሽው ቃል ሰናይት እያለኝ ነው። እኔም እየመለስኩ ነው ለጌታ። እናንተም ብቻ አይደለም፣ ሁላችንንም ነው የሚናገረን ጌታ። ስለዚህ ህዝቤ ምን ጠቅሞሃል? ምንድን ነው የቀረልህ? ልብ ውስጥ ምን አለ አሁን? ዛሬም እንደ ትናንቱ መመላለስ ነው የምትፈልገው? ዛሬም እንደ ቅድሙ መመላለስ ነው የምትፈልገው? ዛሬም ከጥቂት ደቂቃ በፊት እንደነበርከው አይነት ህይወት እንዲኖር ነው የምትፈልገው? ምናልባት የተለያየ በጥሩ ሁኔታ ጥሩ ጸጋ ያለባችሁ በጥሩ እግዚአብሔር እስካሁን እንደተናገራችሁ የምትመላለሱ ልትሆኑ ትችላላችሁ። ግን ልንገራችሁ፣ እግዚአብሔር ከዚህም የሚበልጥ አለው። ጌታ ከዚህ የሚበልጥ አለው። ይህንን ማድረግ ስንችል ሌላውን ደግሞ ገለጥ አድርጎ ያስገባናል። አሜን። ሌላውን ደግሞ ከፈት እያደረገ ወደ ውስጠኛው ክፍል ዘልቀን እንገባለን። ዘልቀን እንገባለን። ሃሌሉያ። እና አለም ጌታ ይባርካችሁ።
ፋንታዬ ጌታ ይባርክሽ። ስለዚህ ዛሬ እስካሁን በተማርነው በጸሎት አቅጣጫ እንዴት መጸለይ እንዳለብን ከሁሉም ነገር አቅጣጫ የቀረላችሁ ነገር፣ በጣም የጠቀማችሁ ነገር፣ ከእናንተ ጋር ጥብቅ ያለ ነገር፣ በቃ ኪዳን ያደረጋችሁበት ሙጭጭ ብላችሁ ከዚህ በኋላማ ብላችሁ ከጌታ ጋር ውስጣችሁ የቀረ ነገር ምንድን ነው? ከዛስ ደግሞ ምን ለማድረግ future ኣችሁ ላይ ወደፊት ምን ለማድረግ አስባችኋል ይለናል መንፈስ ቅዱስ እኔንም እናንተንም እያለን ያለ በዚህ ሰዓት። ስለዚህ በ inbox በኩል ጻፉና አጠር ያለ ግልጽ የሆነ ነገር እንድትነግሩን ጌታ እኔም ለጌታ ጽፋለሁ፣ እናንተም ለጌታ ጻፉ። ያንን ደግሞ ጌታ ያከብረዋል። ስለዚህ ዛሬ ልዩ ልዩ ችግር ያለባችሁ ሰዎች ጸሎትን እግዚአብሔርን በምትፈልጉበት አቅጣጫ እንጸልያለን። ከምን አንጻር? ከዘላለም ተኮር በሆነ፣ አሜን። ስራ የሌላችሁ ስራ፣ የታመማችሁ በጌታ በኢየሱስ ስም እንድትፈወሱ፣ ትዳር ለምትፈልጉ ገና ሚስት ባል ያላገኛችሁ ያልጀመራችሁ በጌታ በኢየሱስ ክርስቶስ ስም ከዘላለም ተኮር ከዘላለም አንጻር፣ ልጅ የምትፈልጉ ከዘላለም አንጻር እግዚአብሔር ደስ የሚሰኝበት ከዛ አንጻር እንጸልያለን። የታመማችሁ፣ የተጨነቃችሁ፣ ብዙ ጥያቄ ያለባችሁ፣ ይሄ ካልሆነ መልስ መስጠት ካልቻል ዋጋ የለውም። እስካሁን የተመላለስንበት በቃ እሱ እኮ ጎድቶናል በጣም በብዙ አይደለም። ስለዚህ የተጨነቃችሁ፣ ግራ የተጋባችሁ፣ እስራት ያለባችሁ አቅጣጫውን እንቀይረው ነው። ዛሬ እግዚአብሔር ቢፈውሰኝ፣ አንድ ጊዜ አንዲት እህት ምን አደረገች አሉ። በጣም እንትን ይለኛል እኔና እግሯ paralyze ነው፣ ዊልቸር ላይ ነው ተቀምጣ በጣም ስብርብር ብላ በጣም እግሯ በጣም የተጎዳ ነው እና ውስጧ ያለ ሌላ ነው። መፈወስ ደግሞ ትፈልጋለች በጣም ነው። እንዲሁ ሲናገሩ ነው የሰማሁት አገልጋዮች። አብሬ ብዙ እድሉን አግኝቼ ከብዙ አገልጋዮች ጋር እኔም አብሬ በዝማሬም እያገለገልኩኝ እድሉን አግኝቼ ዞር ያለው ብዙ ቦታ ላይ እና በተለይ ኢትዮጵያ ውስጥ ማለት ነው፣ በገጠር በከተማው ጌታ ረድቶኝ ማለት ነው። እና እግዚአብሔር ቢፈውስሽ ጠይቃት አለው መንፈስ ቅዱስ። እና እግዚአብሔር ቢፈውስሽ ምንድን ነው የምታደርጊው አላት። ውስጧ ያለው ዳንስ ነበረ። ይገርማችኋል። መደነስ፣ ዓለማዊ ዳንስ አለ አይደለም? መደነስ ነበር። እኔን ከዳንስ ዓለም ነው እግዚአብሔር ከዘፈን ዓለም ያወጣኝ ነው። አውቀዋለሁ ምን ያህል እብደት እንደሆነ። ስለዚህ በቃ የሆነ ዳንስ አለ የምትፈልገው መደነስ እና እሱን ዳንስ ደንስ ነበር አለችው። እየደነሰች ወደ ሲኦል ከምትሄድ በዛ ሁኔታ ሆና ከእግዚአብሔር ጋር መሆን ይሻላታል። አንዳንድ ጊዜ እግዚአብሔር የሚመርጥልን ነገር ብዙ ጊዜ ሰሆል ሙሉ በሙሉ እግዚአብሔር ለእኛ የሚመርጠው ነገር ትክክል ነው ወገኖች። ዛሬ እግዚአብሔር ቢፈውሳችሁ፣ ዛሬ እግዚአብሔር ትዳር ቢሰጣችሁ፣ የዘመናት ጥያቄያችሁ፣ ዛሬ እግዚአብሔር ትዳራችሁን ቢሰራ ቢፈውሰው፣ ዛሬ እግዚአብሔር የስራ በር ቢከፍትላችሁ፣ ዛሬ እግዚአብሔር ቀንበራችሁን ቢሰብር፣ ዛሬ እግዚአብሔር በምታለቅሱበት አቅጣጫ ቢመጣ ምን ልታደርጉ ነው የወሰናችሁት? ምን ልታደርጉ ነው? ይሄም የመንፈስ ቅዱስ ድምፅ ነው ወገኖች፣ የእግዚአብሔር ድምፅ ነው። ምን ልናደርግ ነው የወሰንነው? ዛሬ ያጣችሁትን ነገር እግዚአብሔር ቢያፈስላችሁ፣ ሙልት ቢያደርግባችሁ ቢያደርግላችሁ ምን ልታደርጉ ነው ያሰባችሁ? እሰይ ጌታ ይባርካችሁ። ጌታ ይባርካችሁ። ምን ልታደርጉ ነው? ህዝቤ ምን ልታደርግ ነው? የእግዚአብሔር ህዝብ ምን ልታደርግ ነው? ዛሬ እግዚአብሔር ከኮሮና በሽታ፣ ከካንሰር፣ ከስኳር፣ ከኤችአይቪ እግዚአብሔር ቢፈውሳችሁ፣ ከእብደት እግዚአብሔር ቢፈውሳችሁ፣ ከአሽሽ ከእርኩሰት እግዚአብሔር ነፃ ቢያወጣችሁ ምን ልታደርጉ ነው የምትፈልጉት? መሻታችሁ ምንድን ነው?
መሻትሽ ምንድን ነው እህቴ? መሻትህ ምንድን ነው ወንድሜ? እግዚአብሔር ማህፀንሽን ከፍቶ ልጅ ቢሰጥሽ፣ የተዘጋውን ነገር ዛሬ ከፍቶ እንደ ሐና ለእግዚአብሔር ትሰጪዋለሽ? አሜን። ለእግዚአብሔር ትሰጠዋለህ። እግዚአብሔር ዛሬ የሞተ ነገርህን ህይወት ቢሰጠው፣ አሜን። ሃሌሉያ። መንፈስ ቅዱስ ተባረክ። የእግዚአብሔር መንፈስ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ሃሌሉያ፣ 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 ሃሌሉያ። መልስ ስጡ። በዚህ ውስጥ በለመድነው መንገድ አትጠብቁ ወገኖቼ። ሁሌ የለመድነው አንድ አይነት ልምምድ አለ። እግዚአብሔርን እኮ አናከብረውም። እውነት ለመናገር እግዚአብሔር የሰጠንን እንኳን፣ የሚጠበቅብንን እንኳን፣ አስራትና መባን እንኳን በቅጡ ማንሰጥ ሰዎች ነን እኮ። ማንሰጥ፣ እግዚአብሔር ስጠን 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 እንልና እግዚአብሔር የሆነ ነገር ሲያደርግልን በቃ ተወው አይነት ነገር፣ በቃ አግኝቼዋለሁ አይነት ነገር፣ በእጃችን ከገባ በኋላ የራሳችን አድርገን የምንንገታገት፣ የራሳችን አድርገን ሙጭጭ የምንል። ጌታ ግን ተናግሮናል። ለሌላው የማካፈል፣ ከትርፋችን ሳይሆን ያለንን ነገር share የማድረግ ህይወት፣ ሁሉ ነገራችን እሱን ነው። በቃ እንደዛ ነው ምልልሳችን። ለዛ ልታደርጊው ነው፣ ለዛ ልታደርገው ነው፣ ወይ በምድር አከማችተህ ጥለኸው ልትሄድ ነው፣ ወይ በምድር አከማችተሽ ጥለሽው ልትሄጂ ነው። እግዚአብሔር የዘላለም አምላክ ቃልህና እኛ እንድንገናኝ በጌታ በኢየሱስ ስም የተዝረከረከ የተልከሰከሰ ህይወታችንን እግዚአብሔር የዘላለም አምላክ ሆይ አሁን እንድትነካው፣ አሁን እንድታስተካክለው፣ አሁን ጌታ ሆይ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አቤቱ እኔና ወገኖቼ ብዙ አንተን የምንፈልግበት፣ አዎ እውነት ነው፣ አንተን የምንፈልግበት ሁሌ የምናለቅስበት ጥያቄ አለን። ከምን አንጻር እንደምንለምንህ እንኳን አልገባንም። ዛሬ ለአንተ ፈቃድ፣ ለአንተ ዓላማ፣ ለአንተ ደስታ፣ ለእኛም በረከት ይሆን ዘንድ፣ የእውነት በረከት ይሆን ዘንድ ለእንቅልፍ በጌታ በኢየሱስ ስም ትተኛለህ፣ ትተኛለሽ። ፌኖ ወልዴ የምትባይ በጌታ በኢየሱስ፣ ወንድ ትሆን ሴት አላቅም፣ ወንድ ነህ። በጌታ በኢየሱስ ስም ዛሬ መተኛት ይሆንልሃል። ከዚች ቀን ጀምሮ የእውነት ትተኛለህ፣ የእውነት ታርፋለህ። እባክሽን ለእንቅልፍ ጸሎት ነው ያልከኝ አይደል? በኢየሱስ ክርስቶስ ስም ከዚች ቀን ጀምሮ መተኛት ይሆንልሃል። ይሄም ለእግዚአብሔር ክብር ይሆናል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ላንተ ካደረገው ተአምራት የተነሳ ለእግዚአብሔር የተሰጠ ትሆናለህ። በጌታ በኢየሱስ ክርስቶስ ስም ለእግዚአብሔር ሐሳብ የተሸነፍክ ትሆናለህ። እንደ እግዚአብሔር ሐሳብ ለመመላለስ ራስክን ታስገዛለህ። በጌታ በኢየሱስ ስም ለእግዚአብሔር ምስጋና ይሆናል። እናንተን ከመንካቱ የተነሳ፣ እናንተን እግዚአብሔር ከመዳሰሱ የተነሳ፣ እግዚአብሔር ወደ እናንተ ነገር ከመምጣቱ የተነሳ ለእግዚአብሔር ምስጋና ይበዛል። ወገኖቼ፣ ቅድም እንደዘመርኩት አቤቱ ለልቤ እንዳልኩት በጌታ በኢየሱስ ክርስቶስ ስም ይሄ ይሆናል። የእስራኤል ቅዱስ የአባቶቻችን አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም አንተ የምትከብርበት ትዳር አሁን ይቀናጅ። በጌታ በኢየሱስ ስም እውነተኛ እህት ከእውነተኛ ወንድሟ፣ እውነተኛ ወንድም ከእውነተኛ እህቱ ጋር አሁን ይገናኝ። የትዳር ጓደኞች ይገናኙ። በጌታ በኢየሱስ ስም እንደ ፈቃድህ የሆኑ እግዚአብሔር ሆይ ልጆች ይገኙ። እነሆ እግዚአብሔር ሆይ በወገኖቼ ትዳር አንተ ክበር፣ አንተ ንገስ፣ አንተ ተደሰት። እግዚአብሔር የዘላለም አምላክ ሆይ ለነሱም ፈውስና በረከት ይሁን። የሚወልዱት ልጅ ሁሉ የተባረከ ይሁን። እነሆ ከዚህ ዓለም system፣ ከአጋንንት ረቂቅ አሰራር የጥፋት ተልእኮ ሁሉ ያመለጠ እንዲሆን በጌታ በኢየሱስ ስም ያመለጠ እውነተኛ ልብህ የሚያርፍበት ጌታ ሆይ ትዳር በጌታ በኢየሱስ ስም አሁን እንዲቀናጅ አጥንት ከአጥንት እንዲሆን በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እንዲገጣጠም እውነተኛ የሆነ ነገር እንዲሆን እግዚአብሔር ለአንተ ክብር የሚሆንን ነገር እንድታደርግ አብዝቼ አሁን እለምንሃለሁ። በጌታ በኢየሱስ ክርስቶስ ስም የተለዩ ትውልዶች አንተ እስክትመጣ ድረስ እግዚአብሔር ሆይ በቀጣይነት አንተን አክብሮ የሚሄድ ትዳር ይሁንላቸው። በኢየሱስ ክርስቶስ ስም ይሄ ይሁንላቸው ነው። የልጅ ልጅ ልጅ ልጆቻቸው ሁሉ በጌታ በኢየሱስ ስም በዚህ መስመር ውስጥ የተዘረጋ እንዲሆን ዛሬ እግዚአብሔር የዘላለም አምላክ እኔ ጸለይኩ። ጌታ ሆይ አቤቱ ጸለይኩ። የእስራኤል ቅዱስ እግዚአብሔር በጌታ በክርስቶስ ኢየሱስ ስም እንቅልፍ መተኛት የማይችሉ እግዚአብሔር ጭንቅላታቸው የዞረ እንደ እብደት የሚያደርጋቸው አሁን በኢየሱስ ክርስቶስ ስም ምሕረት ትብዛላቸው። በጌታ በኢየሱስ ስም በደል መተላለፍን የዘር ማንዘርን ነገር በሙሉ እግዚአብሔር ሆይ በክርስቶስ ኢየሱስ ደም አጥበህ አንጽተህ የእስራኤል ቅዱስ እግዚአብሔር ሞገስን ሰጥተህን አሁን ጌታ ሆይ እንቅልፍ እውነተኛ ሰላማዊ የሆነ ካንተ ዘንድ የሆነ እውነተኛ ትክክለኛ እንቅልፍ በጌታ በኢየሱስ ስም እንዲታዘዝ ካንተ ዘንድ አሁን እጸልያለሁ። በጌታ በክርስቶስ ኢየሱስ ስም የከበዳቸው፣ የተሸከሙት፣ የተንገዳገዱ፣ ግራ የገባቸው እነሆ እግዚአብሔር ቀን የጨለመባቸው አሉ። በኢየሱስ ክርስቶስ ስም አሁን ላንተ ክብር እንድትመጣ በኢየሱስ ክርስቶስ ስም ቃል ግቡ ወገኖቼ፣ ቃል ግቡ። እናንተ የጠየቃችሁኝ አላችሁ። ይሄው ከዚች ቀን ጀምሮ እግዚአብሔር ሆይ የከበደኝን ነገር ከኔ አንሳ፣ ነገር ግን ላንተ ክብር ይሁን፣ ነገሬ ላንተ ክብር ይሆናል እያላችሁ የእግዚአብሔርን ቃል በተማርንበት አቅጣጫ ነው ወገኖቼ መጸለይ ያለብን። እስካሁን ከንቱ ጮኸናል። ከንቱ በሌለበት ነገር እግዚአብሔር ፈጽሞ ሊያስበው በማይችል ነገር ውስጥ ስንዳክር ኖረናል። አሁን ግን በትክክል ሃሌሉያ መጸለይ አለብን። ማንኛውም ተግዳሮት በኢየሱስ ስም ዛሬ ለእግዚአብሔር ክብር ይሆናል። በጌታ በኢየሱስ ስም ማንኛውም ተግዳሮት የተመታ ይሁን። የእስራኤል ቅዱስ እግዚአብሔር የወገኖቼ ተግዳሮት፣ የወገኖቼ ሸክም፣ የወገኖቼ ቀንበር ላንተ ክብር ዛሬ ከላያቸው ላይ የተሰበረ ይሁን። በኢየሱስ ክርስቶስ ስም የተመታ ይሁን። በጌታ በኢየሱስ ስም በከንቱ የለቅሶ ዘመን ያብቃ። እግዚአብሔር የዘላለም አምላክ ለአንተ ክብር በማይሆን ለእነርሱም ጥቅም በማይሆን የጸሎት ርዕስ ከንቱ በሆነ ሳይሆን እግዚአብሔር የጸሎት ነገራቸው ሁሉ እንዲቀየር አሁን በጌታ በኢየሱስ ስም እጸልያለሁ። የዘላለም አባት እግዚአብሔር እጸልያለሁ። ማንኛውም ተግዳሮት ከላያቸው ላይ የተመታ ይሁን። ሕይወታቸው እንደገና ይለምልም። በጌታ በኢየሱስ ስም ይታደስ። በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ አሁን እንድታስባቸው በተለይ ኦ ሃሌሉያ እግዚአብሔር የዘላለም አምላክ እንቅልፍ ያጧሉ። በኢየሱስ ክርስቶስ ስም ጭንቅላታቸው የዞረ ሊያብዱ የደረሱ አሉ። በጌታ በኢየሱስ ክርስቶስ ስም ዛሬ ስምህን ይዤ ጣልቃ ገባለሁ። የእስራኤል ቅዱስ እግዚአብሔር ጣልቃ ገባለሁ። በጌታ በኢየሱስ ስም ትክክለኛ እንቅልፍ እንዲተኙ እኔ ጸልያለሁ። በኢየሱስ ክርስቶስ ስም እውነተኛ እረፍት ካንተ ዘንድ እንዲሆንላቸው ጸልያለሁ። በኢየሱስ ክርስቶስ ስም ስምህን ጠራሁ። የእስራኤል ቅዱስ እግዚአብሔር ላንተ ክብር አንተን ያመሰግኑ ዘንድ ላንተ ክብር ሕይወታቸው ይቀጥል ዘንድ በጌታ በኢየሱስ ስም በምትጨምርላቸው ቀን ሁሉ ለሰማይ ጌታ ሆይ ማከማቸት ይሆን የሚያከማቹበትን እድል ትሰጣቸው ዘንድ፣ እውነተኛ ሕይወት መኖር የሚችሉበትን እግዚአብሔር ሆይ አካሄድ ታመቻችላቸው ዘንድ በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላክ ፈጥነክ አሁን እንድትነካቸው፣ መንፈስህ በላያቸው ላይ እንዲመጣ በጌታ በኢየሱስ ስም ጸልያለሁ። ሃሌሉያ። እኔ ጸልያለሁ። የዘላለም አምላክ እግዚአብሔር እውነት ነው። ክብር ለጌታ ይሁን። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እነሆ እነሱን ወክዬ እጆቼን ጭንቅላቴ ላይ አደርጋለሁ። እናንተም ጭንቅላታችሁ ላይ እጃችሁን አድርጉ። በኢየሱስ ክርስቶስ ስም አሁን የፈውስ ኃይል በላያችሁ ላይ ይምጣ። የእግዚአብሔር መንፈስ እንድታስባቸው፣ እንድትነካቸው፣ እንድትጎበኛቸው በጌታ በኢየሱስ ስም ዛሬ አሁን ቀናቸው ሰዓታቸው እንዲሆን፣ የሚነኩበት ሰዓት እንዲሆን በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አሁን አሁን ይወቁት መፈወሳቸውን መዳናቸውን በጌታ በኢየሱስ ስም በፍጥነት አሁን ይወቁት። ፈጣን የሆነ በጌታ በኢየሱስ ስም መነካካት ይሁን። ካንተ ጋር መነካካት ይሁን በጌታ በኢየሱስ ክርስቶስ ስም። አዎ፣ ጭንቀት የተመታ ይሁን። ማንኛውም ጭንቀት ከላያቸው ላይ የተሰበረ ይሁን በጌታ በኢየሱስ ክርስቶስ ስም። ጭንቀት አሁን ይነሳ። በኢየሱስ ክርስቶስ ስም የተነሳ ይሁን። ማንኛውም ጭንቀት በክርስቶስ ኢየሱስ ስም ከላይህ ላይ የተመታ ይሁን። በጌታ በኢየሱስ ስም የዘር ማንዘር መንፈስ በልዩ ልዩ መልክ እንቅልፍ ያሳጣ በተለያየ መልኩ የእስራኤል ቅዱስ እግዚአብሔር በኢየሱስ ስም ይህ ሰው የተፈወሰ ይሁን። በኢየሱስ ክርስቶስ ስም የፈውስ እጅህ በላያቸው ላይ ይሁን። በእንደዚህ እየተጨነቁ ያሉ፣ እንቅልፍ በማጣት በተለያየ ጭንቀት እንቅልፍ ያጡ፣ በኢየሱስ ክርስቶስ ስም የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ተብሎ እንደተጻፈ በጌታ በኢየሱስ ስም በአንተ ላይ ጥሎ ቀና ብሎ መሄድ ይሁንለት። አሁን መንፈስህ በላያቸው ላይ ይምጣ። በጌታ በኢየሱስ ስም መንፈስ ቅዱስ ሆይ ቀንበራቸውን እንድትሰብር በብዙ ለምንሃለሁ። እስራታቸውን እንድትፈታ በጌታ በኢየሱስ ስም እኔ ጸልያለሁ። ጌታ ሆይ ቀናትን፣ ወራትን፣ ዓመታትን፣ ዘመናትን ያስቆጠረ እነሆ በኢየሱስ ስም በጭንቀት ያሉ፣ እግዚአብሔር በጨለማው ዓለም እስራት ውስጥ ያሉ፣ በክፉ እስራት ውስጥ ያሉ፣ በክፉ አእምሯቸው የታሰረ፣ በተለያየ መልኩ እግዚአብሔር ሆይ ያንተ ፈቃድ ያልሆነ በላያቸው ላይ ያለ ጫና በክርስቶስ ኢየሱስ ስም አሁን ይንከባለል። ከላያቸው ላይ በኢየሱስ ስም ይመታ። በጌታ በኢየሱስ ስም ይመታ። በጌታ በኢየሱስ ስም ይመታ። እግዚአብሔር አባቴና አምላኬ ሆይ እለምንሃለሁ። አሁን በየሆስፒታሉ በየቤቱ የአልጋ ቁራኛ የሆኑ የተቸገሩ፣ የልብ case ያለባቸው፣ የማህፀን በጡት ላይ ያለ፣ በማህፀን ላይ ያለ፣ በጌታ በክርስቶስ ኢየሱስ ስም ማንኛውም ህመም በደም ውስጥ ያለ፣ በቆዳ ላይ ያለ፣ ጭንቅላት ላይ ያለ ከፍተኛ የሆነ የራስ ህመም፣ ወገብ ላይ የተቀመጠ የ spinal cord ችግር፣ ጉልበት ላይ ያለ ቁርጭምጭሚትን የሚያም፣ መርገጫን የሚያም በጌታ በኢየሱስ ክርስቶስ ስም አሁን የተመታ ይሁን። አሁን ይመታ። በክርስቶስ ኢየሱስ ስም ይመታ። በጌታ በክርስቶስ ኢየሱስ ስም የተመታ ሁን። በል ልቀቃቸውና ሂድ። በጌታ በክርስቶስ ኢየሱስ ስም ለእግዚአብሔር ክብር ለቀሃቸው ሂድ። በኢየሱስ ክርስቶስ ስም ለእግዚአብሔር ክብር ይሆን ዘንድ በል ልቀቅና ሂድ። አሁን በጌታ በክርስቶስ ኢየሱስ ስም ልቀቃቸውና ሂድ። በኢየሱስ ስም አዝዣለሁ። በሉጥ አሁን በል ልቀቃቸው፣ ከላያቸው ላይ ልቀቅ። በጌታ በኢየሱስ ስም ልቀቃቸውና ሂድ። በኢየሱስ ክርስቶስ ስም ልቀቃቸው። በል በል ፍጠንና ተነስ።
ማንኛውም ተግዳሮት አንገት ያስደፋ፣ ልብ የሰበርክ፣ ዓመታትን ያስቆጠርክ፣ ዘመናትን ያስቆጠርክ፣ ስም ያለህ ስም የሌለህ በጌታ በኢየሱስ ስም እረግምሃለሁ። ከወገኖቼ ላይ አሁን ተነስ፣ አሁን ተነስ። በጌታ በክርስቶስ ኢየሱስ ስም አዝዤሃለሁ። ተነስ። የእግዚአብሔር እሳት ይብላ። በክርስቶስ ኢየሱስ ስም የእግዚአብሔር እሳት ያቃጥልህ። በልቀቃቸው። የዘር ማንዘር መንፈስ ኮቴ እየተከተልክ እንቅፋት የሆንክ፣ ትዳርን የምታፈርስ፣ በተለያየ መልኩ ወገኖቼን የእግዚአብሔርን ሐሳብ ባለመታዘዝ ከተለያየ ችግር የተነሳ stuck የምታደርግ፣ በስራ እንዳይከናወኑ፣ በቢዝነስ እንዳይከናወኑ፣ በትዳር እንዳይከናወኑ የምታደርግ፣ እንቅፋት የሆንክ፣ ጉቶ የሆንክ፣ የስራ በርን የዘጋ፣ መከናወንን እድገትን የከለከልክ አሁን አዝሃለሁ በጌታ በኢየሱስ ክርስቶስ ስም chain ህ የተቆረጠ ይሁን፣ መስመርህ የተቋረጠ ይሁን። በጌታ በክርስቶስ ኢየሱስ ስም እከለክላለሁ። እናንተ ከእግዚአብሔር ሐሳብ ጋር ተስማሙ። በእውነት በንስሐ በመመለስ፣ ከእግዚአብሔር ሐሳብ ጋር በመወገን፣ እንደ ፈቃዱ በመጸለይ፣ አንዳች እንደ ፈቃዱ መለመን ብንችል ዛሬ እግዚአብሔር ይጎበኘናል። ወገኖቼ ከፈቃዱ ውጭ ምንም ልናደርግ አንችልም። ተስማሙ፣ እንጸልያለን። እግዚአብሔር ዛሬ ታላቅ ነገር ያደርጋል። እነሆ ሩቅ አትጠብቁ። ዛሬ እግዚአብሔር ያደርጋል። አሁን ያደርጋል። እግዚአብሔር ሲመጣ ምንም ችግር የለበትም። ይሁን ሲል ይሆናል። ክብር ለጌታ ይሁን። እኛ እንስማማ፣ መስመር ውስጥ እንግባ። እንደ ፈቃዱ ከዘላለም አንጻር ልንገዛ ልንሸነፍ ለእግዚአብሔር እንጸልይ። ዛሬ እግዚአብሔር አዲስ ነገር ያደርጋል። እርግጠኛ ነኝ ትመሰክሩልኛላችሁ በብዙ። አሁን እንኳን በሰውነታችሁ የምታውቁ ሰዎች አላችሁ። ክብር ለጌታ ለኢየሱስ ይሁን። ተስማሙ። የእውነት የእውነት መስማማት ይሁንላችሁ በጌታ በኢየሱስ ስም። በልቀቅ፣ የስራ በራቸውን ልቀቅ፣ የስራ በራቸውን ልቀቅ በጌታ በኢየሱስ ስም። በፈተና ውስጥ ያላችሁ ብትኖሩ በጌታ በኢየሱስ ስም ወደ ሌላ አገር ለመሄድ፣ ወደ ምቹ ወደሆነ ስፍራ ለመሄድ ፈልጋችሁ ነገር ግን የዘገየባችሁ፣ በጌታ በኢየሱስ ስም በምትሄዱበት ሀገር እግዚአብሔርን ለማክበር ከሆነ ለአንተ ክብር ይሁን ብላችሁ ተስማሙ። ፈቃድህ ቢሆን ደስ ቢያሰኝ ልመናዬ። ስለዚህ እግዚአብሔር ሆይ በሮች ይከፈቱ። ያለዛ ግን ደስ ካላሰኘ እዚህ መኖር ከሆነ ፈቃድ ይሁን። እግዚአብሔር ሆይ ያንተ ፈቃድ በሕይወቴ ይፈጸም። ደስ ቢያሰኝ ግን ልመናዬ ይህንን ብታደርግልኝ ያንን ብታደርግልኝ ብለን እንጸልይ። ዛሬ እግዚአብሔር አንድ ነገር ይሆናል፣ ያደርጋል። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ ስሙ የተባረከ ይሁን። እጸልያለሁ። እግዚአብሔር የዘላለም አምላክ ሆይ ብትወድ ልመናችን ደስ ቢያሰኝ ፈቃድህ ያለበት ቢሆን እነሆ እግዚአብሔር ሆይ ከሌላ አገር ወደ ምቹ አገር መሄድ የሚፈልጉ ነገር ግን አልሆን ያላቸው በጠላት ምክንያት፣ በአጋንንት ምክንያት፣ በዘር ማንዘር መንፈስ ምክንያት እየተቸገሩ ያለ፣ ስራቸው የቆመ፣ የማይቀጥል፣ እንደገና የሚቆራረጥ በጌታ በኢየሱስ ክርስቶስ ስም አሁን እግዚአብሔር ሆይ ይሄ ስራ እንዲፈወስ፣ መንገዳቸው የቀና እንዲሆን፣ ፈተናውን እንዲያልፉ በጌታ በኢየሱስ ስም መከናወን እንዲሆንላቸው የእስራኤል ቅዱስ እግዚአብሔር አሁን እኔ ጸልያለሁ። የጠላትን ኃይል ሁሉ በኢየሱስ ክርስቶስ ስም እመታለሁ። የተመታ ይሁን፣ የፈረሰ ይሁን። በተለያየ አቅጣጫ በባለስልጣናት በሚመለከታቸው ሰዎች ጀርባ ሆኖ የወገኖቼን ስኬትና መከናወን የሚከለክል የትኛውንም ኃይል ሁሉ በኢየሱስ ስም እሰብራለሁ። የጠላት የዳቢሎስ ኃይል እመታለሁ በኢየሱስ ክርስቶስ ስም። የተመታ ሁን። በልቀቅ መስመራቸውን መከናወናቸውን በጌታ በኢየሱስ ስም ልቀቅ። ስኬታቸውን በጌታ በኢየሱስ ስም ልቀቅ። ለእግዚአብሔር ክብር ራሳቸውን ችለው ለሌሎች መትረፍ የሚችሉትን ወገኖቼን በጌታ በኢየሱስ ስም ስራቸውን ልቀቅ። እነሆ ትዳራቸውን ልቀቅ፣ ኑሯቸውን ልቀቅ፣ ልጆቻቸውን ልቀቅ። ማህፀናቸውን በኢየሱስ ክርስቶስ ስም ልቀቅ። ማህፀንን የዘጋ በጌታ በኢየሱስ ስም ለእግዚአብሔር ምስጋና ይሆን ዘንድ አሁን እንዲከፈት እኔ ጸልያለሁ። የተዘጋ ማህፀን በኢየሱስ ክርስቶስ ስም አሁን ይከፈት።
ኦ የዘላለም አምላክ እግዚአብሔር፣ አንተ ትልቅ እግዚአብሔር ሆይ ስምህ ይባረክ። አባቴ ሆይ ስምህ ይባረክ። በልጆቻቸው የተጨነቁ፣ በልጆቻቸው ምክንያት እያለቀሱ ያሉ ወላጆች ቢኖሩ ዛሬ በጌታ በኢየሱስ ስም ምሕረትህ ይብዛላቸው። አሁን ልጆቻቸው የተፈወሱ ይሁኑ። በጌታ በክርስቶስ ኢየሱስ ስም ልጆቻቸው የተፈወሱ ይሁኑ። አእምሯቸው ይፈወስ፣ ልባቸው ይፈወስ። በጌታ በኢየሱስ ስም እስራታቸው ይበጠስ። በሱስ የተያዙ፣ በእርኩሰት የተያዙ በጌታ በክርስቶስ ኢየሱስ ስም መላቀቅ ያቃታቸው፣ ድንገት የተንሸራተቱ፣ በሌዝቢያን ችግር የሚቸገሩ፣ የ gay መንፈስ፣ የሌዝቢያን መንፈስ በጌታ በኢየሱስ ስም የእርኩሰት ኃይል በናዝሬቱ ጌታ በኢየሱስ ስም ከላያቸው ላይ ይመታ። በአሺሽ የተያዙ፣ እነሆ አእምሯቸው የነፈዘ፣ በጌታ በኢየሱስ ስም ሰላም ያጡ፣ እንቅልፍ ያጡ አሁን በኢየሱስ ክርስቶስ ስም የተፈወሱ ይሁኑ። በጌታ በኢየሱስ ክርስቶስ ስም ይፈወሱ። በኢየሱስ ስም ላንተ ክብር፣ ላንተ ምስጋና አሁን በጌታ በኢየሱስ ስም ይፈወሱ። የፈውስ እጅህ ቀንበራቸውን ይስበር። በጌታ በኢየሱስ ስም በስምህ ኃይል የተሰበረ ይሁን። በላያቸው ላይ የተጫናቸው ቀንበር አሁን ይሰበር፣ አሁን ይሰበር። መውጣት እየፈለጉ መውጣት ያቃታቸው፣ ግራ የገባቸው፣ እያለቀሱ ያሉ፣ ሞትን የሚመኙ በኢየሱስ ክርስቶስ ስም ለአንተ ክብር ይቀየር፣ ለአንተ ምስጋና ይቀየር፣ ለአንተ ክብር ይሆን ዘንድ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ቀንበራቸው ይሰበር። እነሆ ታሪክ ጌታ ሆይ ይሰራ። እነሆ እነሱ ራሳቸው ተፈውሰው ለክብርህ እግዚአብሔር ሆይ ብዙዎችን የሚያስመልጡ ሆነው እንዲነሱ እንዲቀቡ በጌታ በኢየሱስ ክርስቶስ ስም እኔ ባሪያህ እጸልያለሁ። በጌታ በኢየሱስ ስም አሁን ነፃ ይውጡ። ሴቶችም ወንዶችም የማይገባ አይነት ልምምድ የተለማመዱ፣ መውጣት ያቃታቸው፣ እግዚአብሔር የዘላለም አምላክ ሆይ በዚህ የተያዙ፣ አእምሯቸው የተያዘ፣ ልባቸው የተያዘ በጌታ በኢየሱስ ስም አስለቅቃለሁ። በጌታ በኢየሱስ ክርስቶስ ስም ልቀቃቸው። በኃያሉ ጌታ በኢየሱስ ክርስቶስ ስም ልቀቃቸው። በኃያሉ ጌታ አዝሃለሁ። በኢየሱስ ክርስቶስ ታላቅ ስም አዝሃለሁ። ከላያቸው ላይ ለቃቸው ሂድ። አሁን በል ልቀቃቸውና ሂድ። በኢየሱስ ክርስቶስ ስም ለዘላለም ለእግዚአብሔር ክብር እንድትለቃቸው አዝሃለሁ። ለእግዚአብሔር ክብር እንድትለቃቸው አዝሃለሁ። በጌታ በኢየሱስ ክርስቶስ ስም ልቀቃቸው። በጌታ በኢየሱስ ክርስቶስ ስም ልቀቃቸው። በጌታ በኢየሱስ ክርስቶስ ስም ልቀቃቸው። ልዩ ልዩ አይነት የመንፈስ አሰራር፣ የመንፈስ ልምምድ በጌታ በኢየሱስ ክርስቶስ መውጣት ለሚፈልጉ፣ ነፃ መውጣት ለምትፈልጉ ለእናንተ ጸልያለሁ። መውጣት ላቃታቸው፣ ግራ ለተጋባችሁ፣ ለማን እንደምትነግሩት የማታውቁ፣ በጌታ በኢየሱስ ስም ግራ ግብት ከማለቱ የተነሳ በ depression ውስጥ ያላችሁ፣ በጭንቀት ውስጥ ያላችሁ እግዚአብሔር አለ። እናንተ እጃችሁን አንሱ፣ ምርኮኛ ሁኑ። አሁን በጌታ በኢየሱስ ስም የሚታደግ እግዚአብሔር፣ ስሜታችሁን የሚያውቅ የሚረዳ እግዚአብሔር አለ። አሁን እነሆ እየጠራሁ የምጸልይላችሁ ሰዎች፣ በምጸልየው በምጠራው አቅጣጫ ችግር ውስጥ ያላችሁ ሰዎች እጃችሁን ወደ እግዚአብሔር አንሱ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይችላል። ዛሬ የኔን ነገር እግዚአብሔር እነሆ ይሰብራል፣ ችግሬን ይፈታል፣ እንቆቅልሼን ይፈታል የምትሉ ወገኖቼ በጌታ በኢየሱስ ስም በምጠራው አቅጣጫ እነሆ እጃችሁን እንድታነሱ ደስ እንዲላችሁ እነሆ እኔ አሁን እነግራችኋለሁ። በጌታ በኢየሱስ ስም ማንኛውም አይነት ቀንበር ከላያችሁ ላይ የተሰበረ ይሁን። በጌታ በኢየሱስ ስም ይሰበር። በኃያሉ ጌታ በኢየሱስ ክርስቶስ ስም ይራገፍ። ትቢያ፣ አቧራ፣ ቆሻሻ ልባችሁን የሰበረ፣ አንገታችሁን ያስደፋ በጌታ በኢየሱስ ክርስቶስ ስም አሁን እቃወማለሁ። ከላያችሁ ላይ የተመታ ይሁን፣ የተሰበረ ይሁን፣ ወገቡ የተወጋ ይሁን። ኦ እግዚአብሔር የዘላለም አምላክ ሆይ አሁን ልዩ ኃይል በላያቸው ላይ እንዲመጣ እነሆ መዳናቸውን አሁን እንዲያውቁት፣ ስሜታቸው ላይ ጠላት ያስቀመጠው፣ ስሜታቸውን የተቆጣጠረው፣ ሳያውቁት ወደ ተለያየ ልምምድ የገቡ በጌታ በኢየሱስ ክርስቶስ ስም አሁን ነፃ ይውጡ። ስሜታቸው በጌታ በኢየሱስ ስም በመንፈስ ቅዱስ ኃይል ይሞሉ። አሁን በመንፈስ ቅዱስ ኃይል የተሞሉ ይሁኑ። መንፈስህ ያገኛቸው በናዝሬቱ ጌታ በኢየሱስ ክርስቶስ ስም የመንፈስ ቅዱስ ኃይል ያገኛቸው። መንፈስ ቅዱስ ሆይ በላያቸው ላይ እንድትመጣ፣ አቅምና ጉልበት እንድትሰጣቸው፣ እነሆ በላያቸው ላይ የተጫናቸውን አፍኖ የያዛቸውን በጌታ በኢየሱስ ስም እነሆ ክንዱንና ኃይሉን እንድትሰብር፣ ወገኖቼን ነፃ እንድታወጣ፣ አሁን መፈወሳቸውን በሰውነታቸው እንዲያውቁት በጌታ በኢየሱስ ስም ጸለይኩ፣ ጸለይኩ። አባት ሆይ ጸለይኩ። ሴቶች አላችሁ፣ ወንዶች አላችሁ፣ ወጣቶች አላችሁ፣ ገና ልጅ ሆናችሁ ከተለያየ አቅጣጫ ሳታውቁት ድንገት እናንተ ላይ እያደገ፣ ከልጅነታችሁ ጀምሮ ለቤተሰብ ሳትነግሩት እያደገ የመጣ እናንተ ውስጥ ያለ አለ ከባድ የሆነ ነገር፣ ለእግዚአብሔር ግን ቀላል። በጌታ በኢየሱስ ስም አሁን የምለው ነገር እነሆ የሚያገኛችሁ የሚመለከታችሁ ሰዎች እግዚአብሔር አምላክ በእውነት እናንተን ይረዳል። ዛሬ በጌታ በክርስቶስ ኢየሱስ ስም የእግዚአብሔር እርዳታ በእናንተ ላይ እነሆ ብዙ ይሆናል። ብዙ እርዳታው ያገኛችኋል። አሜን፣ አሜን፣ አሜን። የእግዚአብሔር መንፈስ፣ የእውነት መንፈስ፣ የፈውስ መንፈስ፣ የኃይል መንፈስ አሁን ወደ ወገኖቼ እንድትመጣ፣ እንድትረዳቸው፣ እጃቸውን እንድትይዝ በኢየሱስ ክርስቶስ ስም ጸለይኩ። አባት ሆይ አመሰግንሃለሁ። እግዚአብሔር ሆይ አከብርሃለሁ። የኔ ጌታ ክብር ሁሉ ለአንተ ይሁን። ምስጋና ሁሉ ለአንተ ይሁን። አምልኮ፣ ስግደት ለአንተ ይሁን። አባቴ ተመስገን፣ ጌታዬ ተመስገን። ይሄም ለአንተ ክብር ይሁን። ይሄም ለአንተ ክብር ይሁን። ለአንተ ምስጋና ይሁን። አባብዬ አመሰግንሃለሁ፣ አከብርሃለሁ። ምሕረትህ ይብዛላቸው። ጌታ ሆይ የፈረሰ የተንገዳገደ እግዚአብሔር ሆይ ትዳር አቤቱ እንደ ፈቃድህ ይሆን ዘንድ እነሆ ባልን አሸንፈ፣ ሚስትን አሸንፈ እግዚአብሔር መንፈስ ቅዱስ ሆይ ላንተ ክብር እንድታደርገው፣ እንድታቆመው፣ እግዚአብሔር የዘላለም አምላክ ሆይ እንድትተክለው፣ ጣፋጭን ፍሬ እንዲያፈሩ በኢየሱስ ክርስቶስ ስም ወደ ማስተዋል እንድታመጣቸው፣ እነሆ ፍቅራቸው እንዲጨምር፣ መያያዝ እንዲጨምር፣ መዋደድ እንዲጨምር፣ ጠላት እንዲያፍር ዛሬ በጌታ በክርስቶስ ኢየሱስ ስም ጸለይኩ። እግዚአብሔር የዘላለም አምላክ ሆይ ጸለይኩ። እግዚአብሔር የዘላለም አምላክ ሆይ ጩኸቴን እንደምትሰማኝ አምናለሁ። ለአንተ ክብር ይሆን ዘንድ፣ ለአንተ ክብር ይሆን ዘንድ፣ አንተ ትደሰት ዘንድ በጌታ በኢየሱስ ስም እግዚአብሔር የዘላለም አምላክ ሆይ ጸለይኩ። አንተም ሰማኸኝ፣ ሁሌም ትሰማኛለህ። እግዚአብሔር አሁንም ሰማኸኝ፣ አሁንም አደረግክ። እጅግ አድርጌ አመሰግንሃለሁ፣ እጅግ አድርጌ አከብርሃለሁ። ስራ ለሌላቸው የስራ በር እንድትከፍትላቸው፣ ትጋት ያጡ በስንፍና የተመቱ በኢየሱስ ክርስቶስ ስም ስንፍናቸውን እንድትፈውስ፣ በጌታ በኢየሱስ ስም ስንፍናቸውን ፈጽመህ እንድትፈውስ፣ እግዚአብሔር የዘላለም አምላክ ሆይ በብዙ ባርከሃቸው ከራሳቸው አልፈው ለሌሎች የሚተርፉ፣ ለሌሎች የሚቆረሱ፣ እግዚአብሔር ሆይ ለቤትህ ስራ የሚቆሙ ነው። እግዚአብሔር የዘላለም አምላክ ሆይ ብዙ ሰዎችን እንድታበለጽጋቸው በጌታ በኢየሱስ ክርስቶስ ስም አንተ ብልጽግና ባልከው ብልጽግና በኢየሱስ ስም እንድትጎበኛቸው በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ካላቸው፣ ጌታ ሆይ ከትርፋቸው ሳይሆን ካላቸው በመቆረስ እግዚአብሔር የዘላለም አምላክ ሆይ አንተን የሚያከብሩ፣ ለአንተ ክብር የሚመላለሱ፣ እግዚአብሔር የዘላለም አምላክ ሆይ ብዙ ሰዎችን እንድትባርክ በስራ በጌታ በኢየሱስ ስም እጸልያለሁ። በብዙ ስራ እንድትባርካቸው እጸልያለሁ። እንደ ፈቃድህ የሚያገለግሉትን ደግሞ በብዙ ጸጋ እንድታበዛላቸው፣ ጸጋን እንድትለቅላቸው፣ በፍቅር ጌታ ሆይ የሚያገለግሉ ሸክም ያላቸው በጌታ በኢየሱስ ስም እንደዚህ አይነት አገልጋዮችን እንድትሰጠን እግዚአብሔር ሆይ በጌታ በኢየሱስ ስም እጸልያለሁ። እነሆ ቤትህን ለማነጽ የሚሮጡ እግዚአብሔር የማይታክቱ፣ የማይደክሙ፣ እግዚአብሔር የዘላለም አምላክ በዚህም ዘመን እውነተኛ አገልጋዮች ያስፈልጉናል። እግዚአብሔር ሆይ ጸጋቸውን እነሆ ለራሳቸው መበልጸጊያ፣ ለራሳቸው መድለቢያ፣ ለራሳቸው ፍላጎት ማሟያ የሚያደርጉት ሳይሆኑ እግዚአብሔር ሆይ ሌሎችን በፍቅር የሚያገለግሉ፣ በትጋት የሚያገለግሉ፣ በሰጠሃቸው ነገር በሙሉ እግዚአብሔር ሆይ እነሆ እንደ ፈቃድህ የሚያገለግሉ ሰዎችን እግዚአብሔር ሆይ በብዙ ጸጋ እንድትቀባቸው፣ በብዙ ቀብተህ እንድታስነሳቸው፣ ሴትና ወንድ ልጆችህን አቤቱ እግዚአብሔር አምላክ ሆይ አሁን ቀብተህ እንድታስነሳ አብዝቼ እለምንሃለሁ። በብዙ ጸጋ እንድትሰጣቸው፣ ብዙ አይነት እግዚአብሔር የዘላለም አምላክ ሆይ ሰዎች እንዲነሱ እንድትረዳን፣ በዚህ ዘመን ብዙዎችን እንድታስነሳልን እግዚአብሔር የዘላለም አምላክ አብዝቼ እለምንሃለሁ። እግዚአብሔር የዘላለም አምላክ የማይታክቱ፣ በትጋት የሚሰሩ፣ እግዚአብሔር ሆይ ቤትህን ጓዳህን የሚያንጹ፣ ወደ ተቸገረው የሚሮጡ፣ እግዚአብሔር የዘላለም አምላክ ሆይ የማይደክሙ፣ የማይታክቱ፣ በአንተ ኃይል የበረቱ፣ በመንፈስህ የተሞሉ፣ በምሪት የሚወጡ፣ እግዚአብሔር ሆይ የሚገቡ፣ እግዚአብሔር የዘላለም አምላክ ሆይ በልዩ ልዩ ጸጋ አሁን እንኳን ይህንን ፕሮግራም በሚከታተሉት ወገኖቼ ላይ ልዩ ልዩ ጸጋ እግዚአብሔር በፍቅር እንዲያገለግሉ፣ በሸክም እንዲያገለግሉ በጌታ በኢየሱስ ስም ብዙ የዘመኑን ጳውሎሶችን እንድታስነሳ በጌታ በኢየሱስ ስም እለምንሃለሁ። እግዚአብሔር የዘላለም አምላክ ሆይ አቤቱ አብዝቼ እጠይቅሃለሁ። እግዚአብሔር ሆይ አሁንም ጸጋ የሰጠሃቸው ሰዎች ካለማወቅ የተነሳ እግዚአብሔር የዘላለም አምላክ ሆይ አቅጣጫ ስተው ቢሆን ወደ ትክክለኛው መስመር እንዲመለሱ እግዚአብሔር የዘላለም አምላክ ሆይ በምክርህ እንድትመልሳቸው፣ በመንፈስህ እንድትመልሳቸው፣ እንድታነቃቸው፣ መንቃት እንዲሆንላቸው በጌታ በክርስቶስ ኢየሱስ ስም እኔ ባሪያህ ጸለይሁ። እግዚአብሔር ሆይ ለመንኩህ በኢየሱስ ክርስቶስ ስም። ያስፈልገናል። በዚህ ዘመን እግዚአብሔር ሆይ አገልጋዮች ያስፈልጉናል። ጌታ ሆይ በኢየሱስ ክርስቶስ ስም በፍቅር የሚያገለግሉን፣ እግዚአብሔር የዘላለም አምላክ ሆይ ሌሎችን የሚያነሳሱ እግዚአብሔር ሆይ ሐዋርያት ያስፈልጉናል። ነቢያት ያስፈልጉናል። ትክክለኛ ነቢያቶች፣ ትክክለኛ ሐዋርያቶች፣ ትክክለኛ አስተማሪዎች፣ እግዚአብሔር የዘላለም አምላክ ትክክለኛ እረኞች፣ በለመለመ መስክ የሚያሰማሩ፣ ጌታ ሆይ በጌታ በኢየሱስም የሚሸከሙ፣ የሚጠብቁ፣ ግድ የሚላቸው፣ እግዚአብሔር የዘላለም አምላክ ሆይ ቀድመው እግዚአብሔር የሚያስከትሉ፣ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንድትሰጠን አቤቱ ከወገኖቼ መካከል ይህን ፕሮግራም ከሚመለከቱ ከሚከታተሉ መካከልም እግዚአብሔር ሆይ በ share ተደርገው ከሚደርሳቸው ሰዎች መካከል ዛሬ እንደሌላ ሰው አድርገህ ቀይረህ ለክብር እንድታስነሳልን አባት ሆይ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር የዘላለም አምላክ ሆይ ጸለይኩ ዛሬ በጌታ በኢየሱስ ስም ዛሬ በጸሎቴ አብዝቼ ጠይቅሃለሁ። እግዚአብሔር ሆይ እንድታስነሳልን በልዩ ልዩ ስፍራዎች እንዲነሱ በጌታ በክርስቶስ ኢየሱስ ስም በምድር ነገር የማይያዙ፣ እግዚአብሔር ሆይ ያንተ ነገር የገባቸው፣ እግዚአብሔር የዘላለም አምላክ ሆይ እንደ ቃልህ እንዲነሱ እኔ ጸልያለሁ። የተማሪዎችን አይምሮ እንድትባርክ፣ በማህፀን ውስጥ ያሉ ነፍሰ ጡሮች በጌታ በኢየሱስ ስም ለእናንተ ጸልያለሁ። በውስጣችሁ ባሉ ሕፃናት ላይ በጌታ በኢየሱስ ስም የእግዚአብሔር መንፈስ ሆይ እንድትሞላቸው፣ እነዚህን ብላቴኖች እንድትሞላቸው፣ ገና ከማህፀን የማስመለጥን ስራ እሰራለሁ። የእስራኤል ቅዱስ እግዚአብሔር ብልቶቻቸውን፣ አይምሯቸውን፣ ልባቸውን በሙሉ በክርስቶስ ኢየሱስ ስም ላንተ ክብር የተማረኩ ይሁኑ፣ ላንተ የተለዩ ይሁኑ። በጌታ በኢየሱስ ስም ለቤተ ክርስቲያን፣ ለወላጆቻቸው፣ ለአገር ጠቃሚዎች፣ ላንተ ክብር እግዚአብሔር ሆይ ለሰይጣን ውርደትና ሽንፈት የማያገኛቸው፣ እግዚአብሔር የዘላለም አምላክ ሆይ በየትኛውም አቅጣጫ ተንጠራርቶ ላያገኛቸው፣ ዛሬ ሰይጣን ያዘጋጀውን የትኛውን ማዕድ የሚንቁ፣ በጌታ በኢየሱስም የሚጸየፉ እነሆ ሆነው ከማህፀን እንዲወለዱ በጌታ በኢየሱስ አሁን በመንፈስ እንዲሞሉ በጌታ በኢየሱስ ስም ጸልያለሁ።
ይህንን እንድትሰራ ጌታ መንፈስ ቅዱስ ሆይ በኢየሱስ ክርስቶስ ስም እለምንሃለሁ። በማህፀን ውስጥ ያሉ በእውነት እድለኞች ናችሁ። ዛሬ በማህፀን ውስጥ ያሉ ህፃናት እነሆ እየተጸለየላቸው ያሉ በጌታ በኢየሱስ ስም በየሆስፒታሉ ከሐኪም ጀርባ ሆኖ ከተለያየ አቅጣጫ በየትምህርት ቤት የሚያዘጋጀውን የጠላትን ሐሳብ አልፈው የሚወለዱ እንዲሆኑ በጌታ በኢየሱስ ስም ላይነካቸው ዛሬ ላንተ ክብር በኢየሱስ ስም ቀደስኳቸው። የተቀደሱ ይሁኑ፣ የተባረኩ ይሁኑ፣ የተፈወሱ ይሁኑ። በጌታ በኢየሱስ ስም የማይያዙ፣ የምድር ስልጣኔ የማይማርካቸው፣ የጠላት ማዕድ የጠላትን እነሆ ነገር ዓይናቸውን የማይማርክ፣ እጆቻቸው ወደዛ የማይዘረጉ፣ እግሮቻቸው ወደ ጠላት ሐሳብ የማይሮጡ የተከለከሉ እንዲሆኑ በጌታ በኢየሱስ ስም እኔ ጸልያለሁ። እነሆ እግዚአብሔር የዘላለም አምላክ በሰላም እንዲወለዱ ለወላጆቻቸው እግዚአብሔር ሆይ የሚያሳድጉበትን ጥበብና ማስተዋል እንድትሰጥ እግዚአብሔር ሆይ በጌታ በኢየሱስ ስም ባጀታቸው ሁሉ እንዲለቀቅ እግዚአብሔር የዘላለም አምላክ ሆይ እኔ ጸልያለሁ። አሁን ጤነኛ እንዲሆኑ የትኛውም የጠላት ኃይል የዘር ማንዘር እነሆ እርግማን በእነሱ ላይ ላያገኛቸው ላያርፍ በጌታ በኢየሱስ ስም በመንፈስህ አሁን የተሞሉ ይሁኑ። እንኳን ደህና መጣችሁ ማለት እፈልጋለሁ። በጣም እወዳችኋለሁ። በጣም እወዳችኋለሁ። እናንተ ብላቴኖች ገና እግዚአብሔር አምላክ በጌታ በኢየሱስ ስም በሰላም ትወለዳላችሁ፣ በሰላም ታድጋላችሁ። ጠላት አያገኛችሁም። ከእናንተ የሚቀጥለው ትውልድ ሁሉ በኢየሱስ ስም ያመለጠ ይሆናል። ይሄ ዘር እንዳለ ያመለጠ ይሆናል። በጌታ በኢየሱስ ስም ለእግዚአብሔር ክብር የተለየ ይሆናል። እግዚአብሔር የዘላለም አምላክ እጅግ አድርጌ አመሰግንሃለሁ። ክብር ለአንተ ይሁን። የተወለዱ ሁሉ ይደጉ። በጌታ በኢየሱስ ስም በልጆች ላይ ጸልያለሁ። እነሆ እግዚአብሔር የሰጣቸውን ጾታ አክብረው እነሆ እግዚአብሔር ሆይ የሚመላለሱ በተለያየ አቅጣጫ እንደዚህ ሰምቻለሁ፣ ሴት ነው ወንድ መሆን ትፈልጋለህ እየተባለ ሁሉ እንደሚጠየቅ ምን አይነት ጾታ መሆን ነው የምትፈልግ የሚባል እግዚአብሔር የሰጣቸውን ጾታ እንዲህ እንደዚህ ይቻላል ብለው እንዲጠረጥሩ የሚያደርግ ዛሬ በጌታ በኢየሱስ ስም እኔ ይሄንን ሕግ እሽራለሁ። በኃያሉ ጌታ በክርስቶስ ኢየሱስ ስም ይሄንን እነሆ ከመንግስታት ከምድር መንግስት ክርስቶስ ስም የተከለከለ ይሁን። በጌታ በኢየሱስ ክርስቶስ ስም የተከለከለ ይሁን። ዛሬ እግዚአብሔር የዘላለም አምላክ ይሄ እንደዚህ አይነት ጥያቄ እነሆ እግዚአብሔር የዘላለም አምላክ ሆይ ከስላሴ ጉባኤ በኢየሱስ ስም የተሻረ ይሁን። በነገስታት ልብ ውስጥ ያስቀመጠ፣ በኃያላን ልብ ውስጥ፣ በምድር መሪዎች ልብ ውስጥ ያስቀመጠ ይሄ አውሬ በጌታ በኢየሱስ ስም የተገደለ ይሁን። ዛሬ በቀለዋለሁ፣ አልሜ እመታዋለሁ። ይሄንን ሕግ ከሕጋቸው ላይ እሽራለሁ። በሰማይ ሕግ በኢየሱስ ስም እሽራለሁ። ጾታን የሚያስቀይር እነሆ በኢየሱስ ክርስቶስ ስም የእግዚአብሔርን ሕግ የማይቀበል በጌታ በኢየሱስ ስም ስራውን አፈርሳለሁ፣ ስራውን እደመስሳለሁ። በጌታ በኢየሱስ ስም እሽራለሁ። በጌታ በኢየሱስ ስም እሽራለሁ። ከልጆች ልብ ውስጥ እሽራለሁ። ከህፃናት ልብ ውስጥ እሽራለሁ። ጌታ አምላኬ ሆይ በኢየሱስ ስም አእምሯቸው ሁሉ የተባረከ ይሁን። አንተ የሰጠሃቸው መቀበል እንዲሆንላቸው የጠላትን ሐሳብ ሁሉ እንዳያስተናግዱ በማንነታቸው ላይ ሁሉ በኢየሱስ ክርስቶስ ስም ስምህን እጠራለሁ። አባት ሆይ ስለምትረዳን አመሰግንሃለሁ። ስለረዳህን፣ ጸሎታችንን ስለሰማ፣ ብዙዎችን ስለጎበኘህ፣ ስለፈወስክ፣ ለፈቃድህ እንደ ሐሳብህ ስላደረግክ አባት ሆይ አመሰግንሃለሁ። ክብር ሁሉ በሰማይ በምድር ለአንተ ይሁን። እግዚአብሔር አምላኬና አባቴ ሆይ በጣም እወድሃለሁ፣ አከብርሃለሁ። የዘላለም አምላክ እግዚአብሔር ሆይ በዘመኔ ሁሉ እገዛልሃለሁ። አጥንቴ ይገዛል፣ ዘር ማንዘሬ ይገዛል። ጌታ ኢየሱስ በጣም እወድሃለሁ። በጣም ጌታ ሆይ አከብርሃለሁ፣ እሰግድልሃለሁ፣ እገዛልሃለሁ። ጌታ የዘላለም አምላክ ሆይ ስምህ ብሩክ ይሁን። ወገኖቼ ይህንን የጸሎት ጊዜ ለሌሎችም share እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ሌሎችም ገብተው እንዲሰሙት ደርሷቸው፣ አዎ አዎ፣ ክብር ለጌታ ይሁን። አንድ ነገር ይሆናል። ዝም ብሎ ስላስቃተተን ጌታ መንፈስ ቅዱስ በውስጣችን የቃተተው ዝም ብሎ አይደለም። ስለዚህ እግዚአብሔር አምላክ ዛሬም አንድ ነገር አድርጓል። ክብሩን እሱ ይውሰድ። ኢየሱስ ክርስቶስ ጌታ ነው። እስኪ ዓለም የሚለውን ዝማሬ ሰሞኑን እግዚአብሔር ከሰጠኝ ሁለት ዝማሬዎች በጣም በቅርብ የተሰጠኝ አሉ፣ የተጫኑ ዩቲዩብ ቻናሌ ላይ። ስለዚህ አስመሳዩ ዓለም፣ ጠፊዋ ዓለም፣ ክፉዋ ዓለም አይደል ይላል መጽሐፍ ቅዱስ። ስለዚህ አላፊዋ ዓለም አላፊ ናት ነው የሚለው። ስለዚህ ይህንን ዝማሬ፣ በዚህ ዝማሬ ጌታን እናከብራለን ማለት ነው። ክብር ለጌታ ለኢየሱስ ይሁን። ዓለም የሚለው ዝማሬ በጣም በጣም የዓለም ነገር በጣም ነው፣ በጣም እስኪገርመኝ ድረስ። ክብር ለጌታ ይሁን። የሚጸየፍ ማንነት እግዚአብሔር ይስጠን። አሜን። እኛ ከዓለም አይደለንም እና እግዚአብሔር ይረዳናል። ይህንን ዝማሬ እያመለክን ዩቲዩብ ቻናሌ ላይ ሰናይት እንግዳ Official ብላችሁ ግቡና subscribe በማድረግ የደወል ምልክቱን በመጫን የምጭናቸው ፕሮግራሞች የደወል ምልክቱን በመጫን subscribe በማድረግ share በማድረግ ለብዙዎች ብታዳርሱ ደስ ይለኛል። ዩቲዩብ ቻናሌን ሰናይት እንግዳ Official ነው የሚለው። እንደገናም ደግሞ የፌስቡክ ፔጄ ዘማሪት ሰናይት እንግዳ ይላል። እሱን ደግሞ like በማድረግ follow በማድረግ ቤተሰብ እንሁን። ጌታ አብዝቶ ይባርካችሁ። እንግዲህ ሰኞም ወደፊት እንቀጥላለን፣ ሮብም እንቀጥላለን። ጌታ እንደረዳን ማክሰኞ፣ ሐሙስና ቅዳሜ አሉን ተከታታይ የሆኑ የእግዚአብሔርን ቃል የምናይባቸው። እውነቴን ነው። በጣም በብዙ እግዚአብሔር እንደባረከን ተስፋ አደርጋለሁ። ብዙዎች የምትመሰክሩልን ምስክርነት፣ ብዙዎች ጌታን አግኝተዋል። ብዙዎች ቀንበራቸውን እግዚአብሔር በቃሉ በኩል ሳንታገል ብዙ እግዚአብሔር ሰብሯል። የብዙዎችን ጥያቄ መልሷል። የብዙዎችን ሕይወት እየለወጠ ነው ጌታ። ስለዚህ ዓለም አትመጥኝኝም፣ እኛ አትመጥነንም። ዓለም ውሸት አይመጥነንም። እኛ ሐሜት፣ ጥላቻ፣ ቅናት አይመጥነንም። ይሄ እኮ ነው በዓለም ያለ የዓለም ክፋት አይመጥነንም እኛ፣ ምክንያቱም እኛ የክርስቶስ ነን፣ እኛ የእውነት ነን አይደል? ስለዚህ ክብር ለጌታ ለኢየሱስ ይሁን። ስለዚህ አትመጥኝኝም ነው የምንለው እኛ። በቃ የሚመጥነን እውነት ነው የሚመጥነን፣ ውሸት አይመጥነንም፣ ጉቦ አይመጥነንም። የዓለም ነገር በዓለም ያለ አለ አይደለም አይመጥነንም። ሰይጣን አይመጥነንም። በዓለም ያለ የሚመጥነን ሃሌሉያ ኢየሱስ ነው። ሃሌሉያ እውነት ይመጥነናል፣ ሰላም ይመጥነናል፣ ፍቅር ይመጥነናል። ስለዚህ ይህንን እያሰብን ሃሌሉያ እንዘምረው አብረን። ደጋግሜ እያሰማኋችሁ ነው። እግዚአብሔር ይመስገን።
ዓለም አስመሳዩ ዓለም፣ ዓለም፣ ዓለም ጠፊዋ ዓለም፣ ዓለም፣ ዓለም አላፊው ዓለም፣ ዓለም፣ ዓለም ክፉ ዓለም፣ ዓለም ለእኔስ አትመጥኝኝም ዓለም፣ ዋጋዬ ባንቺ ዘንድ የለም፣ አትመጥኝኝም ዓለም አታዋጭኝም።
በዓለም ያለ ክፋቱ፣ አመፁ፣ ግድያው፣ ሐሜት፣ ጥላቻው፣ ክፋቱ አይመጥንም፣ አይመጥንሽም፣ አይመጥነኝም። እኛ የሚመጥነን ሰላም። ሃሌሉያ።
ጠፊዋ ዓለም፣ ዓለም፣ ዓለም አላፊው ዓለም፣ ዓለም፣ ዓለም ክፉ ዓለም ለእኔስ አትመጥኝኝም ዓለም፣ ዋጋዬ ባንቺ ዘንድ የለም፣ አትመጥኝኝም ዓለም አታዋጭኝም።
አሜን ሃሌሉያ። እስኪ አትመጥነኝም የምትሉ እነማን ናችሁ? ሃሌሉያ። Assignment ኡን እንዳትረሱ እሺ። የጠቀማችሁን ጥቅምና ምን ለማድረግ እንደወሰናችሁ በ inbox ላኩልኝ። አሁን subscribe አድርጉ፣ ግቡና ሰናይት እንግዳ Official።
በክፉ ተይዘሽ
ክፉ የመራሽ
የእግዚአብሔር ቃል በብርቱ ገፋሽ፣ ትውልድ ለርኩሰት አመቻችተሻል። ለሰይጣን ቀኝ እጁ መሳሪያው ሆነሻል። የአምላኬ ቃል ዓይኔን ከፍቶ አሳይቶኛል። አታላይነትሽን እንዳውቅሽ አርጎኛል። ዓለም አስመሳዩ ዓለም፣ ዓለም፣ ዓለም ጠፊዋ ዓለም፣ ዓለም፣ ዓለም አላፊዋ ዓለም፣ ዓለም፣ ዓለም ክፉዋ ዓለም፣ ዓለም ለእኔስ አትመጥኝኝም ዓለም፣ ዋጋዬ ባንቺ ዘንድ የለም። አትመጥኝኝም ዓለም አታዋጭኝም።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እሰይ! አብራችሁ ይዘምሩ። አሜን።
ካንቺ በመራቄ ምን ይቀርብኛል? ኃላፊና ጠፊ መሆንሽ ገብቶኛል። ሊገለጥ ካለው ጋር ያሁን መከራዬ አይወዳደርም ከሰጠኝ ጌታዬ። ዋጋዬን ተምኜ ተከትየዋለሁ፣ አትመጥኝም ዛሬም እልሻለሁ።
እሰይ! ሃሌሉያ። እኛ የማርያም ወዳጆች ስድብ አይመጥነንም አይደል? እኛ ማርያምን እንወዳታለን። የሚገርመው ግን የማርያምን ትእዛዝ የምናከብረው እኛ ነን። አዝናለሁ ማርያምን እየወደዳችሁ ከማርያም ስትለዩ። ወደ እውነቱ ተመለሱ። አዎ፣ ማርያም ተሳዳቢ ልጅ የላትም ወገኖቼ። እኛ እንወዳችኋለን። በጣም ነው የምወዳችሁ። ማርያም ፍቅር ናት እሷ። ተሳዳቢ እንደዚህ አይነት ተራጋሚ አይደለችም ማርያም። የማርያምን ስም አታጉድፉ፣ ደግሞ በእሷ ስም አትነግዱ። ስድብ ከሰይጣን ነው። እሺ? ስለዚህ ለእናንተ አይጠቅማችሁም። እኔ ችግር የለም፣ በጣም ወዳችኋለሁ። ምክንያቱም መጽሐፍ ቅዱስ ሲሰድቧችሁ መርቋቸው ነው የሚለው።
እየተብለጨለጭ ሳትሆኚ መስለሽ እርካታ የሌለውን ስሜትን ፈጥረሽ ወንድን ከወንድ ጋር በይፋ አጋባሽ፣ ሴትንም ከሴት ጋር እንዲሆን አደረግሽ። አቅርቦትሽ ሁሉ መርዝ ነው ገዳይ፣ ከሰይጣን አጣምሮ ከእግዚአብሔር የሚለይ። ዓለም አስመሳዩ ዓለም፣ ዓለም፣ ዓለም ጠፊዋ ዓለም፣ ዓለም፣ ዓለም አላፊው ዓለም፣ ዓለም፣ ዓለም ክፉ ዓለም ለእኔስ አትመጥኝኝም ዓለም፣ ዋጋዬ ባንቺ ዘንድ የለም። አትመጥኝኝም ዓለም አታዋጭኝም።
እሰይ! ሃሌሉያ። አሜን። አሜን። ሃሌሉያ።
እባካችሁ ሰዎች ስሙ አስተውሉና ወደ እግዚአብሔር ኑ ዓለምን ተዉና። የኑሮ ትምክቱ የሥጋ ምኞቱ ነው፣ ሁሉም ናቸው ከንቱ።
ዘላለም የሚኖር የሞላበት ደስታ አዘጋጅቶልናል የሚወደን ጌታ። እሰይ፣ ሃሌሉያ።
አስመሳዩ ዓለም፣ ዓለም፣
አሜን። እሰይ፣ መንፈስ ቅዱስ ተባረክ።
ዓለም፣ ጠፊዋ ዓለም፣ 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 አላፊው ዓለም፣
ዓለም፣
ዓለም፣ ክፉዋ ዓለም፣
ሃሌሉያ። ዓለም ለእኔስ አትመጥኝኝም ዓለም፣ ዋጋዬ ባንቺ ዘንድ የለም፣ አትመጥኝኝም፣
ዓለም አታዋጭኝም።
ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። አትመጥነንም አይደል? በጣም ይገርማል። መልእክት ቢሆናችሁ ዛሬ እንኳን እግዚአብሔር ቢያነቃችሁ በጣም በጣም በእውነት የማርያምን ስም እየጠራችሁ የተባረከችዋን ብጽዕቷን እናታችንን የእመቤታችንን ስም እየጠራችሁ ስሟን አታጉድፉ። እንደናንተ አይነት ልጅ የላትም እሷ። እሷን እየጠራችሁ ተሳዳቢ የላትም፣ እንደዚህ ተራጋሚ የላትም። ማርያም እንደዚህ አይነት አይደለችም። ስለዚህ እመቤታችን የእግዚአብሔርን ሐሳብ አገልግላ ያለፈች ብጽዕት የተባረከች የምንወዳት ናት። ተሳስታችኋል። ዛሬም ብትሰሙ፣ ጆሯችሁ ቢሰማ ወደ እውነቱ ተመለሱ ወገኖቼ፣ ወደ ኢየሱስ ተመለሱ። ማርያም የምትለውን አድርጉ። እመቤታችን የምትለውን አድርጉ። እኛ እመቤታችንን ድንግል ማርያምን ብጽዕት ማርያምን እጅግ ነው የምንወዳት። ለዚህም ነው የምንታዘዝ። ለዚህም ነው ስትረግሙን የምንባርካችሁ። ለዚህም ነው የእሷን ትእዛዝ ነው የምናደርግ። አይገርማችሁም? እሷን ትጠራላችሁ፣ ነገር ግን ደግሞ በጣም ነው የምትሳደቡት። እና ባካችሁ እግዚአብሔር ዛሬም እድል እየሰጣችሁ ነው። ማርያምን የምትወዷት ከሆነ ወደ እውነቱ ነው። እውነት አንድ ነው፣ እሱም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን በማመን ከእግዚአብሔር ጋር ታረቁ፣ ከራሳችሁ ጋር ታረቁ፣ ከሌላውም ጋር ታረቁ። ወገኖቼ የዘላለም ሕይወት የምታገኙት ኢየሱስ ክርስቶስን ስታምኑ ነው፣ ስትቀበሉ ነው። እግዚአብሔር ያዘጋጀውን የጽድቅ መንገድ፣ እግዚአብሔር ያቆመውን የጽድቅ መንገድ ስትቀበሉ ነው። ስለዚህ ይህን ልመክራችሁ ነው ግድ የሚለኝ ስለምወዳችሁ። በጣም ነው የምትሳደቡ። ዛሬ ደግሞ ችግር የለውም ብትሰድቡኝ፣ እኔ ምንም ችግር አይመጣም። ይሄ ደግሞ ምንም ማለት አይደለም። እንደውም ታሳዝኑኛላችሁ በእውነት። እግዚአብሔር ይባርካችሁ፣ እግዚአብሔር ያስባችሁ። በጣም አሁንም እወዳችኋለሁ። በጣም ነው የምወዳችሁ። አለማወቃችሁ ነው የሚታየኝ። አለማወቃችሁ በጣም ያሳዝናል በእውነት። ምን እየሰራችሁ እንዳለ እንኳን አይገባችሁም። ካፋችሁ የሚወጣ እየተናገራችሁት ያለው አልገባችሁም። ስለዚህ እርግጠኛ ነኝ ምናልባት መንፈሳዊ የሆናችሁ መስሏችሁ ሊሆን ይችላል። ለእግዚአብሔር ቀንታችሁ ሊሆን ይችላል። ግን ስታችኋል። እየተሳሳታችሁ እንዳለ እንድታውቁ አሁንም አሳስባችኋለሁ። ሌላ እምላችሁ የለኝም። በተረፈ እግዚአብሔር ይባርካችሁ፣ ልባችሁን ይከፍትኝ። እኔንም አንድ ሰሞን እንዲህ አድርጎኝ ስለነበረ ነው፣ እንዲህ አድርጎኝ ነበር እና ብዙዎቻችንን እንደዚህ አድርገውን ነበረ ሳይገባን። አሁን እውነት ለመናገር የድመት ስጋ ሲበላ አይታችኋል፣ የውሻ ስጋ ሲበላ አይታችኋል። እንደዚህ እያላችሁ ነበር አለ። አሁን አይናችሁ አይቷል በትክክል። ስለዚህ ተመለሱ ወደ እውነቱ። እሺ፣ አዎ፣ እንደዛ አታድርጉ። ብትችሉ አታድርጉ። ያለዛ እናንተ ናችሁ የምትጎዱ። እኛ እንደሆነ ለእኛ በቃ እየባረክናችሁ እየባረክናችሁ ነው የምንሄደው። እንወዳችኋለን፣ መቼም ቢሆን እንወዳችኋለን። ጌታ ኢየሱስ ይባርካችሁ። እንግዲህ እህቶቼ፣ ወንድሞቼ፣ ለእናንተ ለቤተሰቦቼ ደግሞ ለእግዚአብሔር ሰዎች በጣም ነው በጣም ነው ጌታ ይባርካችሁ። ብዙ ሰዎች ገብታችኋል፣ ብዙ ሰዎችን ነክቷችኋል። እግዚአብሔር የነካችሁ ሰዎች እኔን ነክቶኛል ብላችሁ comment ላይ እንድታስቀምጡልኝ እፈልጋለሁ። የእናንተ እንደገና ሰብስቤ ከእናንተ ጋር ቀጣይ ስራ ይኖረኛል። እግዚአብሔር ነክቶኛል የምትሉ፣ ዛሬ ነክቶኛል እስኪሰማኝ ድረስ የእግዚአብሔር መንፈስ በእኔ ላይ መጥቷል የምትሉ እንድታስቀምጡልኝ እፈልጋለሁ። Comment ላይ 2 ደቂቃ ልስጣችሁ። ነክቶኛል፣ ተደስቻለሁ፣ ተነክቻለሁ እና ደስ ብሎኛል የምትሉ። ሌላው ቅድም መጀመሪያ ላይ እንደጠየቅኳችሁ እስካሁን ድረስ የመጣንበት አብራችሁ እየዘለቃችሁ አላችሁ እና እየተማርን ከጸሎት አንጻር ጸሎት እንዴት እንጸልይ፣ ጸሎት ሲባል እግዚአብሔር በሚፈልገው አቅጣጫ ምንድን ነው ያገኛችሁት ጥቅም፣ ከዛስ ደግሞ ወደፊት ካገኛችሁት ነገር የተነሳ ምን ለማድረግ ወስናችኋል፣ እንዴት ለመመላለስ ወስናችኋል? ውሳኔያችሁንም እኔ ሳልሆን እኔም ለራሴ ለመንፈስ ቅዱስ አቀርባለሁ፣ እናንተም አብረን እናቅርብ። ዛሬ እግዚአብሔር የነካችሁ ሰዎች፣ ራስህን በጣም የምትጨነቅ ሰው፣ ጸልይልኝ ያልከኝ እንቅልፍ ያጣህ ሰው እርግጠኛ ነኝ ዛሬ ከዚች ቀን ጀምሮ ትተኛለህ። እና መስክሩ፣ ደግሞ መስክሩ። ብዙዎችም ደግሞ የተነካችሁ እግዚአብሔር የፈወሳችሁ እየመሰከራችሁልን ስላለ ጌታ አብዝቶ ይባርካችሁ። ብዙዎች እየመሰከራችሁልን በጣም ደስ ብሎናል። በጣም ደስ ብሎናል። ጌታ ዘመናችሁን ይባርክ። 2 ደቂቃ ልስጣችሁ። እኔን ነክቶኛል የምትሉ ሰዎች ከእናንተ ጋር ቀጣይ የሆነ ይኖረኛል እና ነክቶኛል፣ እኔ ነኝ ወይም ተነክቻለሁ ወይም እኔ ነኝ ብላችሁ ጻፉ። እኔ ነኝ ወይም ተነክቻለሁ የሚል comment ላይ አስቀምጡልኝ። በዛ መሰረት ወይንም በ inbox ላይ ንገሩኝ ስማችሁን ጨምራችሁ። ከዛ ከአገልግሎታችን ጋር መቆም ከፈለጋችሁ፣ የእግዚአብሔር መንፈስ ካሳሰባችሁ፣ ታዛዦች ከሆናችሁ ደግሞ ምናልባት ስልኬን ልስጣችሁ። ጌታ ይባርካችሁ። በጣም እየጻፋችሁ ነው። እኔ ነኝ በሉ። እኔ ነኝ ተነክቻለሁ። አዎ ጌታ ይባርካችሁ እንድትሉ ነው። ከአገልግሎታችን ጋር መቆም ለምትፈልጉ ደግሞ 0911 41 61 44፣ 0911፣ ኢትዮጵያ ውስጥ ነው የምኖረው እኔ። 0911 41 61 44 ነው ስልኬ። ደውላችሁ ልታገኙኝ ትችላላችሁ። ከአገልግሎታችን ጎን የመቆም ኃላፊነት አለባችሁ። ጌታ ይባርካችሁ። እንወዳችኋለን። ጥቂት ተነክቻለሁ የምትሉ ሰዎች 2 ደቂቃ ልስጣችሁና ጻፉልን። እኔ ነኝ ወይንም ተነክቻለሁ ይቻላል። በ Messenger ም በ inbox መጻፍ ይቻላል። በጣም ነው የምወዳችሁ። እግዚአብሔር አምላክ ይባርካችሁ። 2 ደቂቃ ብቻ ነው የምሰጣችሁ። የእናንተን እንደገና አይቼ እጽፈውና ከነስማችሁንም ምናልባት አዎ ስማችሁ እዛ አለ። ሃሌሉያ። ተጸለየ እኮ ገብቷችኋል አይደል? አዎ። ስለዚህ ዛሬ ጌታ ይጀምራል ማለት ነው። ትተኛላችሁ፣ እርግጠኛ ነኝ ትተኛላችሁ። እግዚአብሔር ይረዳችኋል። በተረፈ ተባረኩ። እዚህ ጋር ይበቃናል። እንግዲህ እንደ ጌታ ፈቃድ የሚቀጥለው ፕሮግራሞቻችን ላይ እንገናኛለን። ጌታ ይባርካችሁ። ቻው። YouTube ቻናሌን ግቡና subscribe አድርጉ። የደወል ምልክቱን ተጫኑ። ሰናይት እንግዳ Official አሁን እስኪ አድርጉ። ጌታ ይረዳችኋል። በጣም ብዙ መዝሙሮቼ፣ የቆዩ መዝሙሮቼ የምትወዷቸው እነሱም አሉ። አዎ እንደገና መልእክቶችም አሉ። እንደገና live ደግሞ አሁን በ YouTube live ማስተላለፍ እንጀምራለን። ጌታ ቢፈቅድ ሰኞ እንጀምራለን። ተከታተሉ። ነጋዬ በጣም ጌታ ይባርክህ የኔ አባት፣ እንወድሃለን። እሺ ተባረክ። በጣም በጣም እንወዳችኋለን። ሁላችሁንም ነው የምንወዳችሁ። ተባረኩ። ቻው፣ ደህና ደሩ። እኛ ጋር እንግዲህ የመተኛ ጊዜ አልፏል። ወደዛ ነው የምሄደው። ተባረኩ።